ቢጨመር ቢጨመር ጌታ ሆይ ተመስገን፣ ጌታ ሆይ ተመስገን፣
ሃሌሉያ። ሰላም ለእናንተ ይሁን ውድ ጓደኞቼ፣ ሰላማችሁ ይብዛ በያላችሁበት። እኔ ሰላም ነኝ። ዛሬ ደግሞ እግዚአብሔር እድል ሰጥቶኝ ዳግም እንድንገናኝ ሆኗል። ጌታ ይባረክ። እግዚአብሔር ይመስገን። እግዚአብሔር መልካም ነው። ዛሬ ደግሞ በሙሉ ደስታ በፊታችሁ ለመሆን መጥቻለሁ። ጌታ ድንቅ ያደርጋል ብዬ አምናለሁ። እግዚአብሔር መልካም ስለሆነ ማለት ነው። ብዙ በጣም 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 በልቤ ብዙ ነገር አለ። እግዚአብሔር የሚያስተምረኝን በውስጤ የተረዳሁትን ላካፍላችሁ ነው የመጣሁት፣ ለማካፈል ነው የመጣሁት እና ጌታ ይረዳኛል አምናለሁ። እህቶች ወንድሞች ያላችሁ ገባ ገባ በሉ፣ ተባረኩልኝ። ጌታ አፍርዬ እንዴት ነሽ? ሰላም ላንቺ ይሁን። ሁሉ መልካም ነው። ህይወት፣ ኑሮ እንዴት ነሽ? ጠፍቼ ነበር አንድ 2 3 ሳምንት መሰለኝ እና ያው መግባት የማልችልባቸው ነገሮች ተፈጥረው ነው። ጌታ ረድቶኛል። አሁን ግን መግባት ችያለሁ። ዛሬ ግን በጣም እግዚአብሔር በልቤ ውስጥ ያስቀመጠው ነገር አለ። ተባረኪልኝ ፍርዬ፣ እንዴት ነሽ? ሁሉ ሰላም፣ ህይወት፣ ኑሮ? ዛሬ ደግሞ እግዚአብሔር መልካም ያደርጋል። ያው እስከ መጨረሻው ድረስ ታግሳችሁ ለመስማት ሞክሩ። እግዚአብሔር የሚገርመንና የሚያስደንቀንን ነገር እንደሚለቅ አምናለሁ። ኪያ በጌታ እንዴት ነሽ? ሁሉ ሰላም ነው ወይ? አለው። ጌታ ይባረክ። እንግዲህ ሌሎችም እንዲገቡ ለምን ስለጠፋሁኝ በውስጥ መስመር ያወሩኛሉ፣ የደወሉልኛሉ፣ message ያደረጉልኛሉና ጌታ ይባረክ። ደግሞ ዛሬ በእግዚአብሔር ጊዜ፣ በእኔ ጊዜ ሳይሆን በእግዚአብሔር ጊዜና ሰዓት ላይ መጥቻለሁ። እግዚአብሔር የሚያስደንቅ ነገር ዛሬ share ያደርገናል። የማመሰግናቸው ሰዎች አሉ። ጌታ ይረዳኛል። አብረን ግን እንሁን። ከዛም በመቀጠል ይህንን ዝማሬ እየሰማን ትንሽ ያው የእግዚአብሔር ቃል ለመጠበቂያ ሳይሆን just እስኪገቡና ሌሎችም እንዲደርሳቸው አንድ 3 4 ደቂቃ እንጠብቃቸውና ከዛ በውስጥ ያለውን ነገር አካፍላችኋለሁ። ለአንድ ሰው መጽናናት ከሆነ፣ ለአንድ ሰው መፈወስ ከሆነ፣ ለአንድ ሰው መልካም ከሆነለት እኔ በጣም ደስተኛ ነኝ። በቃ mission ኤን ጨርሻለሁ ማለት ነው። አንድ ሰው ነፃ ከወጣ፣ አንድ ሰው ከጭንቀት፣ አንድ ሰው ከአጋንንት፣ አንድ ሰው ከፍርሃት፣ አንድ ሰው እግዚአብሔርን መታመን ከቻለ እኔ ጨርሻለሁ ማለት ነው። ስለዚህ እግዚአብሔር ሶጃት እንዴት ነሽ? ሰላም ነው? ሁሉ መልካም? መጥቻለሁ። እግዚአብሔር ይባረክ። ያው እንግዲህ ሌሎች ደግሞ እንዲገቡ share አድርጉት። ያው መልእክቱን ለማዳረስ ያክል ነው share የምታደርጉት እና ዛሬ ግን የሚገርም የእግዚአብሔር መንፈስ የሚገርም ነገር እንደሚያካፍለን በጣም በጣም አልጠራጠርም፣ እርግጠኛ ነኝ። ምክንያቱም እግዚአብሔር በውስጤ ውስጥ ያበሰለው ነገር ያስተማረኝ ነገር ነው፣ ይጠቅማል ብዬ አስባለሁ። ስለዚህ በዚህ ዝማሬ ግን ራሳችንን በቃ ከእግዚአብሔር ጋር እንጠባበቅ። ሃሌሉያ! እግዚአብሔር መልካም ያደርግልናል። ከሁሉ በላይ ደግሞ እሱ ታማኝ ነው። ሰዎችን ሳይሆን የምንታመነው መታመኛችን እግዚአብሔር ነውና ሃሌሉያ። ስለዚህ እሱን እየጠበቅን መንፈስ ቅዱስን እንዲያስተምረን እየጸለይን ሃሌሉያ ይህን ዝማሬ እየሰማን ትንሽ ደቂቃ እንታገሳለን። ፍርዬ ሁላችሁም ተባረኩልኝ። ቀድማችሁ ገብታችሁ like፣ share እያደረጋችሁ ያላችሁ እህቶቼ ለእናንተ ትልቅ አክብሮት አለኝ። እግዚአብሔር በውስጤ ያለውን ነገር እንድትሰሙ ቁጭ ብላችሁ እንድታደምጡ ስለቻላችሁ ተባረኩ። እንግዲህ ይህን ዝማሬ እየሰማን ደግሞ እንጠብቅ ትንሽ። ተባረኩልኝ። የእውነቱን ልናገር
ከውስጥ ከመንፈሴ
ያላንተ ኢየሱሴ። ሰላምሽ ይብዛ።
እውነቱን ልናገር
ከውስጥ ከመንፈሴ ኑሮ አይለኝም ያላንተ ኢየሱሴ።
የሕይወቴ ትርጉም ነህ፣
ትርጉም ነህ፣
የከፍታዬ
ምክንያት ሆንክላት ለአንዷ ነፍሴ። ሃሌሉያ። ወደ
ተበሽራ
ተስፋ
የማደርግ
ሃሌሉያ ትመጣለህ ብዬ እውነቱን ልናገር ከውስጥ ከመንፈሴ። እንግዲህ ዘማሪዋ ባለቤቴ ደግሞ አለች። ያው choir ኡን ከእናንተ ጋር።
መዓዛ ይለያል ጌታ።
እሱን ሳገኝ
እረካለሁ።
ምድር ላይ
ሃሌሉያ። እግዚአብሔርን እናመልካለን። አሜን። ደስ እያለን።
እንደ ጠሊቅ ባህር ናፈቀኝ
ካንተ ጋር በመንፈስ መሰወር፣
ናፈቀኝ ካንተ ጋር። ሃሌሉያ። የናፈቀው ይዘምር፣ ይጸልይ።
እረፍት
አልሰጣቸው ለዓይኖች ሽፋሽፍት እስኪያዩ
ያንተን በጎነት።
ማሺካ ፓራባጃናማስ።
ጉልበቴም እስኪዝል
ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና ፍስሐዬ።
ሃሌሉያ።
ስታዬ መከታዬ ነህ። ሃሌሉያ።
አንተ ካለ
ሁሉም አለ፣ ይሰማኛል ምንም እንዳልጎደለ።
ሃሌሉያ።
ና ና ና ኢየሱስ የምታስፈልገን አንተ ነህ። አረስርሰኝ፣ አረስርሰኝ።
ሃሌሉያ። የጌታ መገኘት በቤታችን ላይ የእግዚአብሔር መንፈስ ያገኘን። አሜን።
ያረስርሳችሁ በኢየሱስ ስም። የተጠማ ይጠጣል፣ የተራበ ይጠግባል፣ የእግዚአብሔር ቃል ይላል።
ሃሌሉያ።
ተራብኩ ዛሬ እንደገና
ሃሌሉያ።
የኔ ጌታ ኦሳካ ፓራባጃና ማንታ ናና።
አሜን፣ አሜን።
አረስርሰን።
አሜን አሜን። ታስፈልገን አንተ ነህ በዚህ ዘመን። ሃሌሉያ። የሚያስፈልገን የጌታ መንፈስ። ሃሌሉያ።
አሜን።
በዚህ ሰዓት፣ በዚህ ዘመን፣ በዚህ ጊዜ የሚያስፈልገን የጌታ እጅ። ሃሌሉያ። የጌታ መንፈስ። ሃሌሉያ።
ክብር ናፈቀን። ናና ሜሪ ግሬስ፣ ሰላም ላንቺ ይሁን። አረስርሰኝ። አሜን አሜን። ማን ነው የተጠማ ና የሚለው፣ ወደ እኔ ግባ፣ ወደ ቤቴ ግባ የሚል የሚጋብዝ የእግዚአብሔር መንፈስ ማን ነው? አሜን አሜን። እንደገና ኢየሱስ የኔ ክብር ተራብኩ። ሃሌሉያ። ሞክሼ ሰላም ላንተ ይሁን። እንዴት ነህ? እንደገና ወራ ላባጃና ማንቶሮ ሌበጂና ማማስ። በምንም ሁኔታ ብትሆኑ ጥሩት፣ እንደገና ይመጣል እግዚአብሔር። እንደገና እንደ ልጅነት እንደገና የሚመጣ እግዚአብሔር። ሃሌሉያ። አረስርሰኝ። ሃሌሉያ ኢየሱስ። ሻሎም ሻሎም ሞክሼ፣ welcome ብያለሁ ወንድሜ። ዛሬ እግዚአብሔር ትልቅ ነገር ያስታጥቀናል። I believe እግዚአብሔር መልካም ስለሆነ ልጆቹን ስለማይተው። ሃሌሉያ። ጋብዙት እንደገና፣ ግድ የለህም፣ በምንም ውስጥ ሁን እንደገና ጋብዘው። አይሰለችም ኢየሱስ። መንፈስ ቅዱስ ጥሎ አይሄድም። ሃሌሉያ። ካህን ጥሎ ሊሄድ ይችላል። መምህር ሊረሳህ ይችላል። መጋቢ ሊተውህ ይችላል። ሰው ሊተውህ ይችላል። መንፈስ ቅዱስ ግን ለዘላለም በመንፈሱ ታትማችኋል ይላል። እንደገና ናና አረስርሰኝ በሉት። አረስርሰኝ።
አረስርሰኝ።
ራነ እርግጠኛ ነኝ።
ከኔ ጋር ነህ፣ እርግጠኛ ነኝ ከኔ ጋር ነህ።
በእኔ ውስጥ አለ፣
እርግጠኛ ነኝ በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ።
የኢየሱስ መንፈስ በውስጤ
ሃሌሉያ።
በማንነቴ ብሶ ያየ አልለየውም እንዲሁ በቀላል።
ኢየሱስ። ማሻካ ፓራ ባዣና ማንታ ወይ ቃሉ ብሎሃል ጽኑ ኃያል።
እርግጠኛ ነኝ።
ከኔ ጋር ነህ፣ እርግጠኛ ነኝ ከኔ ጋር ነህ።
ሃሌሉያ። በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ፣
እርግጠኛ ነኝ በእኔ ውስጥ አለ። በአንተ ውስጥ አለ፣ በአንቺ ውስጥ አለ።
ራባጋዳጋዳሳ ሃሌሉያ።
እምቤሲሳ በአንተ ውስጥ አለ፣ በአንቺ ውስጥ አለ።
ሃሌሉያ።
ውጭ አትፈልገው። አሁን ኢየሱስን መንፈስ ቅዱስን ከውጭ አትጠብቀው፣ ከውጭ አትፈልገው። አንተ ውስጥ አለ፣ አንቺ ውስጥ አለ። ሃሌሉያ። ዳግም የተወለድሽበት የእግዚአብሔር መንፈስ እርግጠኛ ነኝ በእኔ ውስጥ አለ።
ሃሌሉያ። ከአንቺ ጋር ነው።
በእኔ ውስጥ አለ።
ሃሌሉያ። በአንተ ውስጥ አለ። ሃሌሉያ ሃሌሉያ። ማራጋዳጋሳ
በማንነቴ ብሶ ያየ
በአንቺ ውስጥ ኢየሱስ አለ። በአንተ ውስጥ ኢየሱስ አለ። ላመነ ሃሌሉያ በኢየሱስ ሃሌሉያ ዳግም ለተወለደ ኢየሱስ በሱ ውስጥ አለ። ሃሌሉያ።
አሜን።
ራነ እርግጠኛ ነኝ
ከኔ ጋር ነህ፣ እርግጠኛ ነኝ ከኔ ጋር ነህ። ሻሎም ወንድሜ ነብዩ እንዴት ነህ? ሁሉ መልካም ነው ወይ? እንዴት ነህ? ሁሉ ሰላም ነው አሁን? እርግጠኛ ነኝ ከኔ ውስጥ አለ። ሃሌሉያ። ሙሉ ጌታ ታደሰ እንዴት ነሽ? ቤሲሳ ሃሌሉያ። እርግጠኛ ነኝ፣ እርግጠኛ ነኝ
ከኔ ጋር አለ።
ኢየሱስ መንፈስ ሃሌሉያ።
እርግጠኛ ነኝ
በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ።
የኢየሱስ
የኢየሱስ መንፈስ
በማንነቴ ብሶ ያየ አልለየውም እንዲሁ በዋና።
ኧረ አልለየውም።
ያለ ጽኑ ኃያል
አንተ ውስጥ አለ።
አሜን።
ከኔ ጋር
እርግጠኛ ነኝ ከኔ ጋር ነው፣ እርግጠኛ ነኝ ከኔ ጋር ነው።
በእኔ ውስጥ አለ።
እርግጠኛ ነኝ በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ።
ሃሌሉያ። እንደዚህ ያለው የእግዚአብሔር ቃል ሲናገር ለጌዲዮን እንደዚህ ያለው በተሸሸገበት በተደበቀበት እግዚአብሔር መጣና ባስፈራራ ውስጥ ነገሮች አስፈርተውታል፣ ሰግቷል፣ ተሸሽጎ ነው ያለው። ነገር ግን እግዚአብሔር ሲመጣ ወደሱ ወደ ጌዲዮን ሲመጣ ሃሌሉያ አንተ ታላቅ ብርቱ ሰው ሃሌሉያ አንተ ታላቅ ብርቱ ሰው እግዚአብሔር ካንተ ጋር ነው አለው። ሃሌሉያ። እርግጠኛ ነኝ ዛሬም ካንቺ ጋር ነው እግዚአብሔር።
አሜን።
እርግጠኛ ነኝ ዛሬም እግዚአብሔር ከኔ ጋር ነው። ሁኔታዎቹ እግዚአብሔር ከኔ ጋር ላለመኖሩ አይሸፍኑም።
ሃሌሉያ። Yes. አሜን አሜን።
አሜን።
ሃሌሉያ።
ለዛ ነው በቃ እርግጠኛ ነኝ። ሃሌሉያ።
Yes, ያድናል።
በዛ ውስጥ ሆኖ ነገሮች ግን አይመስሉም ከጌዲዮን ጋር እንዳለ እግዚአብሔር ግን መልአኩ መጥቶ እግዚአብሔር መልአኩ መጥቶ በቃ ጌዲዮን ነው አንተ ጽኑ ኃያል እግዚአብሔር ካንተ ጋር ነው።
ኢየሱስ። ሻካ ፓራ ኃያል አትፍራ። አሜን።
ሃሌሉያ።
አሜን።
ዛሬ በዚህ መንፈሴን መዝሙር እንዘምረዋለን።
አሜን።
አሜን።
እርግጠኛ ነኝ ከኔ ጋር ነህ፣ እርግጠኛ ሁኔታው አያውራችሁ፣ ችግሩ አያናግራችሁ፣ ጥያቄያችሁ አያናግራችሁ። የሚበልጥ የእግዚአብሔር መንፈስ አንተ ውስጥ አለ። እርግጠኛ ሁን፣ እርግጠኛውን እግዚአብሔር አንተ ጋር አለ። ልጆቹን አይጥልም እግዚአብሔር። ከኔ ጋር ነው፣ እርግጠኛ ነኝ ከኔ ጋር ነው። በደም ተለውሰሽ ሳለሁ አገኘሁሽ አለ። ሃሌሉያ። ምንም ውስጡን እግዚአብሔር ካንተ ጋር ነው።
አሜን።
አይኖቹ በምድር ሁሉ ላይ ናቸው ይላል።
አሜን።
ሃሌሉያ። እርግጠኛውን ወንድሜ።
በማንነቴ ብሶ ያየ
አሜን።
አልለየውም እንዲሁ በቀላል
ሃሌሉያ።
ቃሉ ብሎኛል።
ጽኑ ኃያል፣ ጽኑ ኃያል፣ yes። እርግጠኛ ነኝ ከኔ ጋር ነህ፣ እርግጠኛ ነኝ ከኔ ጋር ነህ።
በእኔ
ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ።
Na wajjin jirta
Hin beeksisa.
Na waliin jirta.
Hin beeksisa.
ሃሌሉያ።
አሜን።
Na keessa jirta hin beeksisa. Na keessa jirta hin beeksisa.
ሃሌሉያ።
ሃሌሉያ! ጌታ ይባረክ። እግዚአብሔር መልካም አምላክ ነው። ይኸውላችሁ ሁኔታዎቹ አይዋሹባችሁ። እግዚአብሔርን ይኸውላችሁ ጠላቶችህ ብዙ ሆነው ሳሉ ይላል እግዚአብሔርን ዋሹብህ። ተዋሽ እግዚአብሔር ላይ ይዋሻል ጠላት። የሚዋሸው እግዚአብሔር ጋር ሄዶ አይደለም፣ አንተ ውስጥ ነው። እግዚአብሔር የለም ብሎ ይዋሻል አንተ ውስጥ። እግዚአብሔርማ በህልውናው አለ፣ በመገኘቱ አለ፣ በስራው አለ፣ በዙፋኑ ላይ ነው እግዚአብሔር። ሃሌሉያ። ስለዚህ አንተ ውስጥ መጥቶ ግን ይዋሻል። ጌዲዮንን እንዲህ ነበር የዋሸበት። አንተ ፈሪ፣ አንተ ፈሪ የት አለ? እስቲ የአባቶች አምላክ የት አለ አለው። ዋሸበት፣ ዋሸው። እግዚአብሔር እኮ አለ፣ ግን ጌዲዮን ውስጥ የለም። ታዲያ እግዚአብሔርን የዋሸው የት ውስጥ ነው? ጌዲዮን ውስጥ ነው ሰይጣን እግዚአብሔርን የዋሸው። ግን እግዚአብሔር ምን አለ? መኖሩን ሲያሳወቀው አንተ ጌዲዮን ተነስ፣ አንተ ጽኑ ኃያል ሰው አለ። እሱ እኔ ደካማ፣ ሰነፍ፣ የተናኩ ከነገዶቹ እንኳን የመጨረሻ የሆንኩኝ እኔ እያለ ሲቆጥር እግዚአብሔር ግን እንዲህ አለው፣ አንተ ጽኑ ኃያል፣ ሃሌሉያ! አንቺ ጽኑ ኃያል ሴት፣ አንተ ወንድሜ ጽኑ ኃያል ሰው፣ ሃሌሉያ! ዳግም የተወለድክበት የእግዚአብሔር መንፈስ ውስጥህ አለ፣ ውስጥሽ አለ። ሃሌሉያ! እሱ ብቻ አይወሰድብህ፣ እሱ ብቻ አይሄድብህ። ዳዊት እንዲህ አለ፣ መንፈስህን ከኔ አትውሰድብኝ አለ። ሃሌሉያ! መንፈሱ ሲወሰድበት የሚሆነውን ነገር ያውቀዋል ዳዊት። ምንም ነገር ይሂድ፣ ታውቃላችሁ brother sister፣ ስሙኝ በደንብ። ምንም ነገር ይሂድ፣ ምንም ነገር ይቅር፣ መንፈሱ ግን አይወሰድብሽ። ዳግም የተወለድክበት የልጅነት መንፈስ፣ አባ አባ ብለህ የምትጮህበት የልጅነት መንፈስ እሱ አይወሰድብህ። አሁን በኢየሱስ ስም በያላችሁበት ቦታ ላይ ይህ መንፈስ እንደገና እሳት እንደሚቀጣጠል ይቀጣጠል። በኢየሱስ ስም ይቀጣጠል። አሁን ህልውናው ይንካችሁ።
አሜን።
መንፈሱ የቆየ ነገር እንኳን ቢኖራችሁ፣ ተራርቃችሁ እንኳን ቢሆን፣ ከእግዚአብሔር ጋር እንኳን በቃ በጸሎት ደክማችሁ እንኳን ቢሆን፣ ዛሬ እኔ ጸልያለሁ በኢየሱስ ስም። ጌዴዎንን ያገኘ የእግዚአብሔር መንፈስ፣ ጌዴዎንን ያገኘ የእግዚአብሔር ቃል ዛሬ እናንተን እንዲያገኝ ጸልያለሁ ተስማምቼ ከባለቤቴ ጋር።
አሜን።
ጌታ ይባረክ። Wow! እርግጠኛ ነኝ አለ ዘማሪው፣ በእኔ ውስጥ አለ፣ እርግጠኛ ነኝ። ሰላም ቢረጋ፣ እንዴት ነሽ? ሰላም ነሽ ወይ እህቴ? ሁሉ ሰላም? ጌታ ይባረክ። በጣም ዛሬ ደስተኛ ሆኜ ነው የመጣሁት፣ በሙሉ ደስታ። ጌታ አንዳች ነገር እንደሚያስተምራችሁ አምናለሁ። በኋላም ለሚሰሙ ሰዎች ይሆን ዘንድ ዛሬ አንድ ነገር ልናገራችሁ ነው የመጣሁት። አንድ ነገር በጣም ላስታውቃችሁ፣ ደስታዬን ልገልጽና አንድ ወንድሜን ደግሞ በጣም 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 thank you ልለው ወደዚህ ስፍራ መጥቻለሁ። በመጀመሪያ ወደ ቃል ከመሄዴ በፊት የዛሬ ትዝ የሚላችሁ ሰዎች የዛሬ ወር አካባቢ ላይ ለተቸገሩ ሰዎች፣ ወንጌልን ለሚሰብኩ ሰዎች የተለበሰ ልብስ ሰብስቤ እንደላኩና ለሰዎቹ እንደደረሰ አስታውቂያችሁ ነበር፣ ትዝ ካላችሁ አይደል? ስለዚህ ስለሱ ነገር አንዳንድ ነገር ላወራችሁ ነው። By the way ዛሬ ልብሱ ደርሷቸው ሁሉ ነገር ተጠናቆ ጉዞ ላይ ናቸው። ወደ ክፍለ ሀገር እየሄዱ ነው። ደሴ ደርሰዋል። ወደ የተለያዩ ከተሞች ይገባሉ፣ ወንጌልን ይሰብካሉ። ከዛ በኋላ የላክንላቸውን ልብሶች ወንጌልን ብቻ ሰብኮ አይሄዱም። ያዕቆብ ላይ ወንጌል ብቻ አትነግረህ አትተው፣ ፀሐይ ሙቅ አትበለው፣ የሚበላውና የሚለብሰው ስጥ ስለሚል የእግዚአብሔር ቃል ያንን ያደርጋሉ ማለት ነው። እና በጣም ደስተኛ ነኝ። ዛሬ ጉዞ ላይ ናቸው። ከዚህ ደግሞ በቀጠለ ለሆነ ትምህርት ቤት 20 ኮምፒውተሮች ይፈልጋሉ። በደንብ ስሙኝ፣ 20 ኮምፒውተሮች ይፈልጋሉ። ያንን የሆነ company ሊሰጣቸው በጣም እርግጠኛና ተዘጋጅቷል። የጠየቃቸው ብር በጣም ትንሽ ነው። ለአንድ ኮምፒውተር 2400 ብር፣ ብር ነው፣ ድራም አይደለም።
እና የሚገርማችሁ ነገር ይሄንን ነገር በሚዲያ ካስተዋወቅኩ ሰዓት ጀምሮ አንድ ወንድሜ አቡዳቢ የሚኖር፣ ለረጅም ዓመታት ተለያይተን ቆይተናል። ከተለያየን ረጅም ጊዜያችን ነው። አሁን ግን የሚኖረው USA ነውና ይሄ ወንድማችን ይሄንን ያስተላለፍኩትን መልእክት ከሰማ በኋላ ደወለልኝና አወራኝ። ስልክ ቁጥራቸውን ልትሰጠኝ ትችላለህ ወይ? በዚህ ነገር መሳተፍ፣ የአብ ስራ እንዴት ነሽ? ሁሉ ሰላም ነው? በዚህ ስራ ላይ መሳተፍ እፈልጋለሁ፣ ይሄ መልካም ሀሳብ ነው ብሎ ጠየቀኝ። ቁጥራቸውን ሰጠሁት፣ አገናኘዋቸው። ከዛ በኋላ የሆነውን ነገር በጣም የሚገርም ነገር ነው። የአንድ ኮምፒውተር ዋጋ 2400 ብር ነው። የሚገርማችሁ ይሄ ኮምፒውተር ግን እነዚህ 20 ኮምፒውተሮች ግን ለትምህርት ቤቱ ከዜሮ ከአንደኛ ክፍል ጀምሮ እስከ ዩኒቨርሲቲ ድረስ የሚጠቅሟቸው ሶፍትዌሮች የተጫኑባቸው ኮምፒውተሮች ናቸው። በደንብ ስሙኝ እህቶቼ፣ ለእኛ 100 ብር ማለት በጣም ትንሽ ነገር ናት። ምናልባት ለምንቀባባው ነገር፣ ምናልባት ለምንበላው ነገር፣ ምናልባት ለምንጠጣው ነገር የምናወጣው ነገር ነው። ለእነዚህ ሰዎች ግን እዛ አካባቢ ላሉ ጠቅላላ እስከ ዩኒቨርሲቲ ድረስ የሚያስተምራቸውን ሶፍትዌር የሚጫንባቸው በጣም የሚገርሙ ኮምፒውተሮች ናቸው። ኮምፒውተሩን company የሚሰጣቸው በርካሽ ዋጋ ነው፣ ለዚህ ዓላማ ስለሆነ። እና ምን ልላችሁ ነው አሁን የፈለግኩት፣ በዚሁ አጋጣሚ ለሰዎች መልካም ማድረግ መልካም ነውና እጃችሁን ብትዘረጉ በጣም ደስ ይለኛል። እግዚአብሔርን በመልካም ስራ፣ ይሄም መስዋዕትነት ስለሆነ፣ ማምልኮ ስለሆነ፣ መበለቶችን መርዳት፣ አዛውንትን መርዳት፣ የታረዙትን የተራቡትን ማጥገብ በጣም ዋና አምልኮ ስለሆነ ማለት ነው። ለመጨረሻ ጊዜ ነው ይህንን ማስታወቂያ የምናገረው። ግን ይሄ ብቻ ሳይሆን አንድ ወንድማችን፣ አሁን የነገርኳችሁ ወንድማችን ከUSA ደውሎልኝ አውርቶኝ ቁጥራቸውን አሰጥቼው ተገናኝተው ወደ 13,000 ብር ልኮላቸዋል። ሃሌሉያ! ወደ 13,000 ብር ማለትም ወደ አምስት ኮምፒውተር የሚገዛ ብር ልኮላቸዋል። ስለዚህ ይሄንን ወንድሜን በጣም ከልብ በሆነ በጣም ከእናንተ ጋር እናንተም እንድታመሰግኑልኝ እፈልጋለሁ። ይሄ ወንድሜ አሁን የሚኖረው አሜሪካን ሀገር ነው። በፊት አቡዳቢ ነበር። ረጅም ጊዜ ነው የምንተዋወቀው። ግን ይሄንን ሚዲያ ላይ ከሰማ በኋላ በጣም ጥሩ ሀሳብ ነው ብሎ ወደ 13,000 ብር ልኮላቸዋል። እንደደረሳቸው ነግረውኛል። በጣም የሚገርም ነገር ነው። የእግዚአብሔርን ነገር ሰምቶ የታዘዘ ወንድማችን ነውና እኔ ጸልይለታለሁ ዛሬ እግዚአብሔር ዘመኑን ያለምልም። ምክንያቱም እንደ እግዚአብሔር ቃል ስለተንቀሳቀሰ፣ እንደ እግዚአብሔር ቃል ስለወጣ ስለገባ። ሃሌሉያ። ወንድማችን መልአኬ ይባላል። በአሜሪካን ሀገር ነው የሚኖረው። አሁን እግዚአብሔር ዘመኑን ኑሮውንና ስራውን ሁሉ ይባርክ።
አሜን።
ምክንያቱም ለእግዚአብሔር ቤት ስራ እጁን ስለዘረጋ፣ እጁን ስለዘረጋ፣ ሃሌሉያ።
አሜን።
ሳይሰስት ካለው ስላካፈለ። መጽሐፍ ቅዱስ ምን ይላል መሰላችሁ? ባለፈው ይሄንን ቃል አካፍዬ ነውና እሱ በዚህ ቃል መሰረት ተምሮ ነው share ያደረገው ይሄንን ነገር። ይህን ቃል ላንብብና ለወንድማችንን አመስግኜ ከዛም በኋላ እንጸልይና ወደ ዛሬው መልእክታችን እንገባለን። ሃሌሉያ። ወንድማችን መላኬ በዚህ አጋጣሚ ከልብ የሆነ ምስጋና ላንተ አቀርባለሁ። ወንድሜ ዘመኔ ይባረክ፣ ኑሮ ይባረክ፣ ጤና ይባረክ።
አሜን።
ያንተና ያንተ የሆነ ነገር ሁሉ የተባረከ ይሁን።
አሜን።
ዙሪያን የሚዞር የትኛውም የጨለማ ምክር ሁሉ የተሰበረ ይሁን።
አሜን።
ቤትህ በደሙ የተቀጠረ ይሁን።
አሜን።
ደሙን በግንባር ላይ አደረግኩኝ።
አሜን።
ወንድሜ በደስታ፣ መጽሐፍ ቅዱስ የሚሰጥ በደስታ በልግስና ይስጥ ተብሎ ተጽፏልና ይህንን በደስታ ስላደረክ የእግዚአብሔር በረከት በቤትህ ይገናኝ።
አሜን።
የእግዚአብሔር በረከት አንተና ያንተ የሆነውን ሁሉ እንዲባርክ ጸለይኩልህ።
አሜን።
በጣም ከልቤ አመሰግንሃለሁ። በዚህ በሚመለከቱት ሰዎች ሁሉ ፊት ሆኜ አመሰግንሃለሁ። ተባረክ። ለእግዚአብሔር ስራ እጅን አበርትተሃል። በርታ እልሃለሁ። እና ለመጨረሻ ጊዜ ነው ይህንንም አሁን እዚህ ሚዲያ ላይ የምናገረው፣ ስለዚህ አልናገርም። ልብሱ ደርሷቸዋል። ይህንንም ነገር ደርሷቸዋል እንድታውቁት ብዬ ነው። ወደ 13,000 ብር ነው የላከላቸው። አምስት ኮምፒውተር የሚገዛ ማለት ነው። ጌታ ይባረክ። በአንድ ሚዲያ እዚህ ላይ መጥቼ በተናገርኩት አሜሪካ ድረስ ደርሶ በሚዲያ የሚሰራ ነገር ቀላል እንዳይመስላችሁ። እኔና እናንተ ስናወራ ቀላል ይመስላል፣ ግን እግዚአብሔር ዓለም ላይ ብዙ ነገር እየሰራ ነበርና ይሄ ወንድሜ ልቡን ተነሳስቶ 13,000 ብር ሰጥቷቸዋል። ሃሌሉያ። ስለዚህ አሁንም የመጨረሻ ይሄን ቃል ላንብብና በዚህ ቃል መሰረት በልባችሁ እንደሞላ ማድረግ ትችላላችሁ። ለእኔ ሳይሆን፣ እኔ ጋር ሳይሆን የልጆቹን ስልክ ሰጣችኋለሁ። ደውላችሁ ማውራት፣ information መቀበል ትችላላችሁ። ተባረኩልኝ። በጣም የሚገርም ስራ ነው የተሰራው። እኔ በጣም ደስ ብሎኛል። እግዚአብሔርን ባርኬያለሁ። ሃሌሉያ። ይህን ቃል አነብላችሁና ወደ ዛሬው ቃል ላይ እንገባለን። ሃሌሉያ። ጌታ ይባረክ። Okay፣ 12:16 ዕብራውያን ባለፈው ታገሱኝ ሰዓት ላለመ okay። 13:16።
ነገር ግን መልካም ማድረግ
ሃሌሉያ። ይኸው ያው ሚስቴ እንግዲህ አግዛኛለች። ስንት ላይ ነበር? 16። Okay፣ 13:16።
መልካም ማድረግ።
Okay፣ ትንሽ ናት። ዕብራውያን 13 ማለት ነው። 16። Okay፣ thank you, thank you። ተባረኩልኝ፣ ታገሱኝ። አሁን አግኝቼዋለሁ። ጌታ ይባረክ። እግዚአብሔር መልካም ነው።
16 ቁጥር።
13:16፣ yeah፣ 13 እዚህ 12 መስሎኝ ነው። Okay፣ እንዲህ ይላል፣ እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕትን ማለትም ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ እናቀርባለን። ነገር ግን መልካም ምን አለ? ነገር ግን መልካም ማድረግን ለሌሎች ማካፈልን ምን አትበሉ፣ አትርሱ። ነገር ግን መልካም ማድረግን ለሌሎችም ማካፈልን ምን አትበሉ፣ እስቲ አትርሱ በሉ፣ አትርሱ።
አትርሱ። አሜን።
ብዙ ሰው የረሳነው ነገር፣ ብዙ ቃል ስናካፍል ጎበዝ ነን፣ ስንጸልይ ጎበዝ ነን፣ ዝማሬ ስንዘምር ጎበዝ ነን፣ ቤተ ክርስቲያን ስንሄድ ጎበዝ ነን። ግን አንድ ነገር እንደምንረሳው ስላወቀ መጽሐፍ ቅዱስ እንዲህ አለ፣ አትርሱ። ምን ማድረግን? ለሰዎች መልካም ማድረግንና ማካፈልን ምን አትበሉ፣ አትርሱ። ይሄ አለ። ከዚህ እንዲህ ብሎ አላበቃ። ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ምን ይለዋል? ደስ ያሰኘዋል። ሃሌሉያ። እስቲ እግዚአብሔርን ደስ ያሰኘዋል በሉ። እግዚአብሔርን ደስ ያሰኘዋል። ስለዚህ ይህን ቃል አካፈልኳችሁ። በዚህ መሰረት ልባችሁ በሞላ ለእኛ maybe 100 ብር ቢሆን እዛ በጣም ብዙ ነገር ነው የሚሸፍነው። Maybe የቀሩትን ወደ 10 ኮምፒውተሮች ተገዝተዋል። በአጠቃላይ 20 ነው የሚፈልጉት ልጆቹ። ስለዚህ እሳተፋለሁ፣ እግዚአብሔር ይረዳኛል፣ ከዚህ በረከት አልጎልም የሚል ሰው መብቱ ነው፣ ግዴታ አይደለም፣ በፈቃድ ነው። ተባረኩልኝ። ዛሬ ግን አንድ ቃል ላካፍላችሁ በልቤ ሞልቷል። ሃሌሉያ። በኋላም ለሚሰሙት ሰዎች ነው የሚሆነው። አንድ ርዕስ ነው የሰጠሁት ዛሬ የማካፍላችሁን ቃል። ጌታ መልካም ነው። እንዲህ ይላል። ሶስት ርዕሶችን ዛሬ፣ ሶስት ርዕሶችን ነው በአንድ ላይ ወደ ልቤ የመጡት። ግን እናንተ የፈለጋችሁትን ርዕስ አድርጋችሁ መውሰድ ትችላላችሁ። እነግራችኋለሁ ርዕሶቹን። እኔ ግን የመረጥኩት መልክህ የማን ነው? ሃሌሉያ። መልክህ የማን ነው? የማን ነው? ጥያቄ ምልክት ነው። መልክህ የማን ነው? ወይም ደግሞ ማንን ትመስላለህ? ይሄ አሁን የምነግራችሁ የማካፍላችሁ ቃል ርዕሱ ነው። ማንን ትመስላለህ? መልክህ የማን ነው? ይሄ በጣም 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 ወሳኝ የሆነ ነገር ነው። ለእምነታችን፣ ለክርስትናችን፣ ለምንወጣው፣ ለምንገባው ህይወት፣ ለምንዘምረው፣ ለምንጸልየው፣ ለክርስትና ህይወታችን በአጠቃላይ መልካምና አስፈላጊ የሆነ ቃል ነው ማካፍላችሁ ዛሬ። መልክህ የማን ነው? መልክሽ የማን ነው? ማንን ትመስላለህ? ማንን ትመስያለሽ? ይሄ በጣም ወሳኝ ነገር ነው ወገኖቼ። በጣም እግዚአብሔር በጣም የሚፈልገውም ነገር ነው። ጠላትም ደግሞ attack የሚያደርገው ነገር ነው። ስለዚህ አባትህ ማን ነው? ሶስት ነገር ናቸው። ከዚህ አንዱን ርዕስ አድርጋችሁ መውሰድ ትችላላችሁ። ምን አልኩኝ? መልክህ የማን ነው? ማንን ትመስላለህ? አባትህ ማን ነው? ሶስቱን ጥያቄ እንዳትረሱ።
እነዚህ ሊመለሱ የሚገባቸው ወሳኝ ጥያቄዎች ናቸው። እኔ ግን በጣም ለዛሬ የመረጥኩት ይሆናል ብዬም የገመትኩት በልቤም የታተመው ቃል ይሄ ነው። መልክህ የማን ነው? ስትታይ የማንን ትመስላለህ? እና መጽሐፍ ቅዱስ ላይ አንድ ቃል ላነብላችሁና በዚህ ቃል ተንተርሼ ወደ እግዚአብሔር ቃል እገባለሁ። ማቴዎስ ወንጌል ምዕራፍ 22 ቁጥር 20 ላይ፣ ሃሌሉያ። ማቴዎስ ወንጌል ምዕራፍ 22 ቁጥር 20፣ 22:20፣ ሃሌሉያ። እንዲህ ይላል። በጣም ከላይ ጀምሬ አላነበውም። ይህቺ መልክ ጽሕፈቲቱስ የማን ናት አላቸው። ይሄንን ሐሳብ ታውቁታላችሁ። ኢየሱስን ፈሪሳውያን መጥተው ለክስ መንፈስ ነው የመጡት፣ ሊያጠምዱት ነው የመጡት። ዝም ብሎ normal ጥያቄ ሊጠይቁት አልነበረም የመጡት። ይሄን ክፍል ስታነቡት ከ15 ጀምራችሁ ይሄን ክፍል ስታነቡት የሚናገረው ወሳኝ የሆነ ነገር አለ። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ። ሄዱና ኢየሱስን እንዴት አድርገው ኢየሱስን እንደሚጥሉት እንደሚያጠምዱት ተማከሩ። ከተማከሩበት ጥያቄ አንዱ ይሄ ጥያቄ ነው። አንተ መልካም ታደርጋለህ፣ መልካም አምላክ ነህ፣ መልካም ነህ፣ ደግሞ ስትፈርድ አታዳላም። አያችሁ አመጣጣቸው፣ ስትፈርድ አታዳላም፣ አንተ መልካም ነህ። ነገር ግን አሉና ሊያጠምዱበት የፈለጉትን ጥያቄ ሲነግሩት እንዲህ አሉት፣ ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? አያችሁ፣ መጀመሪያ መልካም የሆነውን ነገር ነገሩትና አንተ መልካም ነህ፣ ትፈርዳለህ፣ በትክክል ነው የምትፈርደው። ስትፈርድ ፍርድ ስህተት የለውም። አሜን። ኢየሱስ ሲፈርድ ፍርዱ ስህተት የለውም። እግዚአብሔር ሲፈርድ ፍርዱ ይግባኝ የለውም። ደግሞ እህቴ እግዚአብሔር ይፈርዳል። ውይ ዛሬ ልንገርሽ፣ የሆነ ጉዳይ አለ፣ ላውጅልሽ፣ ልናገር የእግዚአብሔርን ቃል። የሆነ ጉዳይ አለ፣ የሆነ ችግር አለ፣ እግዚአብሔር በዙፋኑ ላይ ነው፣ ይፈርዳል።
አሜን።
እግዚአብሔር ይፈርዳል። ሲፈርድ ደግሞ ፍርዱ ይግባኝ የለውም። የመንግስታት የነገስታት ፍርድ እንኳን ይግባኝ ይጠየቅበታል። እግዚአብሔር ጋር ፍርዱ ግን ይግባኝ የለውም። ዛሬ ፍርድ ያለባችሁ ሰዎች የምስራች ልንገራችሁ፣ እግዚአብሔር በጽድቅ ይፈርድልሻል።
አሜን።
እግዚአብሔር በጽድቅ ይፈርድልሃል brother።
አሜን።
ይኸውላችሁ ሳያስቡትም አስበውትም በአንድም በሌላ ጳውሎስ እንዳለ እግዚአብሔር ይከብራል፣ ይነገራል፣ የጌታ ወንጌል ይሰበካል እንዳለ መጥተው እንዲህ አሉ፣ ሊያጠምዱት ሲሉ መነሻቸው እኮ ማጥመጃ ነው። እንዲህ አሉ፣ አንተ መልካም ነህ፣ እንደምትፈርድ መልካም እንደምትፈርድ እናውቃለን። ነገር ግን የቄሳርን ነገር እንዲሰጥ፣ አራጣ እንዲከፈል፣ ታክስ እንዲከፈል አንተ ትፈቅዳለህ ወይ? ምን ትላለህ አሉት። ይሄንን ሲላቸው ነው ቁጥር 22 ላይ ኢየሱስ የመለሰውን ነገር ታያላችሁ። ከጊዜ ሁኔታ አኳያ አላነበውም። ቁጥር 22 ላይ እንዲህ ይላል፣ እንኪያስ የቄሳርን sorry፣ ቁጥር 20 ላይ ይህቺ መልክ ጽሕፈቲቱስ የማን ናት አላቸው። ሰዎቹን ሲጠይቃቸው ይህቺ ጽሕፈቷ አምጡ አላቸው። መጀመሪያ ሳንቲሙን ምን በሉ አምጡ። ሲያመጡት ሳንቲሙን አገላበጡና አዩና ይህቺ መልክ ጽሕፈቲቱስ የማን ናት ሲላቸው የቄሳር አሉ። ምን አላቸው? ከዛ ኢየሱስ የቄሳርን ምን በሉ ለቄሳር፣ የእግዚአብሔርን ለእግዚአብሔር። እስቲ እኔ የእግዚአብሔር ነኝ በለኝ። አንተ የእግዚአብሔር መልክ ነው ያለ፣ አንቺ ያለሽ የእግዚአብሔር መልክ ነው። Brother፣ መልክህን የሚለውጥ ብዙ ነገር በፊት ይመጣል። ለዚህ ነው የማን መልክ ነው ያለ ያልኩት። ማንን ትመስላለህ? መልክህ የማን ነው? ለካ እመኑኝ፣ ለካ መልክ ታይቶ ይታወቃል። My God፣ በደንብ አስምሩበት። መልክ ታይቶ ይታወቃል። ዛሬ ማንም አያጭበረብርህም። መልክ አይተህ ትለያለህ። አንተም ላይ መልኩ ከተገለጠ የማን እንደሆንክ ትለያለህ። ኢየሱስ መልኳን አየና ሳንቲሚቶ ሊያጠምዱት ነው። መጨረሻ ላይ ስታነቡት በጣም ተገረሙ፣ ተደነቁ። በጣም ተገረሙ፣ በጣም ተደነቁ ይላል። ለምን ሳንቲሙን አምጡ አሉና ይቺ መልክ የማን ናት? ጽሕፈቲቱስ የማን ናት አላቸው። የቄሳር ሲሉ የቄሳርን ለቄሳር፣ ስለዚህ ስጡት። እናንተ ግን የማን ናችሁ? የእግዚአብሔር።
መጽሐፍ ቅዱሳችን በዘፍጥረት ላይ ሲነግረን እግዚአብሔር በመልኩና በአምሳሉ እንደፈጠረን ይነግረናል። ስለዚህ አንተ መልክ የእግዚአብሔር ነው። ነገር ግን ይህንን መልክ ተቀብለህ image ኡን የሚያበላሽ፣ መልኩን የሚያበላሽ ነገር በህይወት ከተገለጠ ሰው መልክህን አይቶ የሚናገረው ነገር አለ። ሰው መልክሽን አይቶ የሚናገረው ነገር አለ አይደል? ስለዚህ ለዚህ ነው ያነሳውላችሁ መልኪቱስ የማን ናት አለ ሳንቲሚቷ ላይ። ከዛ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር፣ የእግዚአብሔር ናችሁ፣ የእግዚአብሔር ነን። ሊገለጥብን የተገባው የማን መልክ ነው? የእግዚአብሔር። ሊገለጥብሽ የሚገባው የእግዚአብሔር መልክ ነው። ማንን ትመስላለህ? ዛሬ ዛሬ አሁን ብዙ ስላገለገልን፣ ብዙ ስለመራን፣ ብዙ ስላወራን ሳይሆን መልክ ይናገራል። በጣም አስምሬ የምነግራችሁ ዋናው ሀሳብ ያለው እዚህ ጋር ነው። መልክ ይናገራል። ምክንያቱም እንዳነበብኩላችሁ ቃል መልክ ይናገራል። አየና የማን ናት አለ። እነሱ መልኳን አይቶ መለሱ። የቄሳር። Okay፣ የቄሳርን ለቄሳር። ስለዚህ አንተ መልክ ላይ የሚነበበው ምንድን ነው ወንድሜ? ይሄ ነው big ሀሳቤ፣ ዋናው መሰረቱ ይሄ ነው። መልክህ የማንን ይመስላል? መልክሽ የማንን ይመስላል? ቀስ እያልኩ ወደ ታች ስወርድ ግን መጽሐፍ ቅዱስ እንዲህ ይናገራል። አላነበውም። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን መምሰል ያለ ጥርጥር ምንድን ነው ይላል? ታላቅ ነው። እግዚአብሔርን የሚፈልገው ዛሬ act የሚያደርጉ ሰዎች አይደለም። ዛሬ እግዚአብሔር የሚፈልገው በጣም ጎበዝ ዘማሪዎች፣ ዘላዮች፣ church የማይቀሩ ሰዎች አይደለም እግዚአብሔር የሚፈልገው። በደንብ አስምራችሁ ስሙኝ። እግዚአብሔር የሚፈልገው የሚመስሉትን ሰዎች ነው። ሃሌሉያ! ኢየሱስ ይመስለው ነበር። እመጣበታለሁ፣ እኔና አብ አንድ ነን ሲል ስለሚመስለው ነው። ልዩነት የላቸውም። ስለዚህ ዛሬ ህይወታችን ከማስመሰል ይልቅ ወደ መምሰል እንዲመጣ ነው የምነግራችሁ እህቶቼ፣ ወንድሞች። ዛሬ ዛሬ ግን እያገለገልን ትልልቅ ሆነን በጣም በብዙ አገልግሎቶች ውስጥ ሆነን ግን መልካችን ሌላ ነው። መልክህ መልካሙን አመል ምን ይላል ያበላሻል። ክፉ ባልንጀርነት መልካሚቱን አመል ምን ይላል? ያበላሻል ይላል። አየህ፣ መልክህ የሚመስለው ነገር አለ፣ የሚያበላሸው ነገር አለ፣ የሚያወራው ነገር አለ። ሃሌሉያ። ስለዚህ የእግዚአብሔር ቃል የነጠረ ስለሆነ እግዚአብሔር ቃል ምን ይነግራል? እግዚአብሔርን ምሰሉ፣ እኔን ምሰሉ። መምሰል ካለባችሁ የምትመስሉት ማንን ነው ካላችሁኝ እግዚአብሔር ኢየሱስን። ሃሌሉያ። ኢየሱስ እንድንመስለው ይፈልጋል፣ እንድንወደው ይፈልጋል። እሱ እንደወጣ የእሱን footprint እንድንከተል ይፈልጋል። ዛሬ ማንን ነው መምሰል የምትፈልገው? ጥያቄ ነው። ይሄን መልሱልኝ። ሰፊ ሐሳብ ነው። ዛሬ በጥቂቱ ነው ማካፍላችሁ። ስለዚህ መጽሐፍ ቅዱስ ታላቅ ነው፣ ያለ ጥርጥር እግዚአብሔርን የሚመስል ህይወት ያለ ጥርጥር ታላቅ ነው ይላል። ዛሬ ግን ብዙ ሰዎችን ነው የምንኮርጀው። ልንመስላቸው የሚገቡ ብዙ ሰዎች አሉ ነው። ነገር ግን እነግራችኋለሁ በህይወታቸው እነ ጳውሎስ ተናግሯል ልትሉኝ ትችላላችሁ። ጳውሎስ እኔ ኢየሱስን እንደምመስል ነው ያለው። ኢየሱስ ጳውሎስ ተነስቶ ምሰሉኝ አላለም። እኔን ምሰሉ አላለም ጳውሎስ። እኔ ክርስቶስን እንደምመስል እመጣበታለሁ። እኔ ማን እንደምመስል? ክርስቶስን እንደምመስል እኔ ምሰሉ። ክርስቶስን የመሰለውን ሰው ነው እንጂ የምትመስለው ክርስቶስን የማይመስለውን ሰው መምሰል ግዴታ የለብህም። ክርስቶስን የሚመስለውን ነፂ ሻሎም ብያለሁ እህቴ፣ እንዴት ነሽ? ክርስቶስን የማይመስል ሰው ሁሉ ተነስቶ እኔ ክርስቶስን እንደምመስል sorry እኔን ምሰሉ፣ እንደኔ ሂዱ፣ እንደኔ ውጡ፣ ግቡ ቢል ነው። በምንም ተአምር ልንመስለው አይቻልም፣ አይፈቅድም መጽሐፍ ቅዱስ። መጽሐፍ ቅዱስ የሚመስለው የሚፈቅድልን ጳውሎስን የመሰለ በህይወቱ ይሄን ያህል የተገለጠ ሰው በድፍረት የተናገረው ቃል ነው። ይሄ እኔ አለ ማንን እንደምመስል? ክርስቶስን እንደምመስል፣ ከዛ እኔን ምሰሉ ነው ያለ። ክርስቶስን አውጥተው እኔን ምሰሉ የሚሉ ሰዎች በፍጹም አንመስላቸው።
አሜን።
በፍጹም አንመስላቸውም።
አሜን።
እመነኝ፣ መልክህን መልክ መለየት ተለማመዱ። የእግዚአብሔር ሰዎች ናችሁ፣ የእግዚአብሔር ልጆች ናችሁ። መልክ ተለማመዱ። መልክ መለየት ተለማመዱ። መልክ የሚመስለውን ነገር ተለማመዱ። ሃሌሉያ። ስለዚህ ወደ ገብቼ ነው እያወራኋችሁ ያለው። ስለዚህ እግዚአብሔር መጽሐፍ ቅዱስ ላይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ መልካም ነው፣ በጣም ያለ ጥርጥር ታላቅ ነው እግዚአብሔርን መምሰል። ይሄ መምሰል የሚለው ቃል ቀላል ቋንቋ እንዳይመስላችሁ ሰፊ ሀሳብ ነው። ቀጥለዋለሁ፣ ጌታ ይረዳኛል። ዛሬ ግን በዋናነት እንድትይዙልኝ የሚፈልገው እግዚአብሔርን መምሰል ያለ ጥርጥር ታላቅ እንደሆነ።
አሜን።
ከምንም ተነስቶ ምሰለኝ ሊልህ አይችልም ማንም። ከምንም ተነስቶ ደግሞ ምሰለኝ የሚልህ ሰው ካለ ትክክል አይደል። ጳውሎስ ያለውን ከፈለጋችሁ የምትሉት ጳውሎስ ያለው እኔ ክርስቶስን የሚመስል ሰው ካለ እኔ እከተለዋለሁ። ሁላችሁም ተከተሉት። ክርስቶስን የማይመስል ሰው ግን በህይወቱ፣ በኑሮው፣ በምናምኑ በምናምኑ አሸማቆ እሱ እንድትመስሉ ማድረግን አይችልም። ማንንም የመምሰል ግዴታ የለብንም። መጽሐፍ ግን የሚነግረን እንዲህ ነው። እኔ ኢየሱስ ራሱ እኔና አብ አንድ ነን።
አሜን።
Same። ለዚህ ነው መጽሐፍ ቅዱስ እግዚአብሔር የምወደው ልጄ እሱ ነው፣ እሱ ምን በሉት ስሙት። ሃሌሉያ።
አሜን።
ምክንያቱም ይመስለዋል። He's አንድ ናቸው። My God, same፣ ልትለዩዋቸው አትችሉም። ኢየሱስ ግን ቅድም የነገርኳቸው ክፍል ላይ መልኳን አይቶ ለየ። ዛሬ መልክህን አይቶ ሰዎች የሚለዩት የሚሉት ምንድን ነው? እኔ ግን አንዳንዶችን አይቼ የምናገረው ነገር አለኝ፣ በድፍረት እነግርሃለሁ። ኢየሱስን የማይመስል ህይወት ፈጽሞ ልከተል አልፈልግምም አልፈቅድምም፣ የእግዚአብሔር ቃል ስለማያስተምር። ስለዚህ እግዚአብሔር መምሰል መጽሐፍ ቅዱስ የሚያበረታታው ጉዳይ ነው ልላችሁ ነው። ቀስ እያልኩ ወደ ታች ወርዳለሁ። ይሄን ለማየት ከፈለጋችሁ በጣም በጣም ቀላል ነው። እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። በአንድ ጊዜ የሚመጣ ውጤት አይደለም። በአንድ ጊዜ ዱብ የሚል ነገር አይደለም። በብዙ ሂደት የሚመጣ። ስለዚህ ቀስ እያልን ዋና ነገር ነው ደግሞ ታውቃላችሁ፣ እግዚአብሔር ሲመለከት የሚመለከተው መልኩን ነው አንተ ውስጥ። ውይ ሃሌሉያ! አንቺን ሲያይ የሚያየው መልኩን ነው። ኦ ትመስላለች። ምን ምን መምሰል እንዳለባችሁ next week አናገራችኋል። Next week share እንደራረጋለን። ሻሎም ፀሐይ ከተማ እንዴት ነሽ? ሃሌሉያ! ስለዚህ ማንን እንደምትመስል ላይ ዛሬ ዛሬ ሁሉም ተነስቶ ሁሉም ምናምን ስላለ እነግራችኋለሁ፣ መጣበታለሁ። አንድ ሀሳብ አለኝ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እና 8ን ሄዳችሁ ስትለዩ እግዚአብሔርን መምሰል ራስህን አስለምድ ይላል። አንድ ሰው፣ አንድ ሯጭ በአንድ ቀን አንደኛ አይወጣም። አንድ ስፖርተኛ በአንድ ቀን ማራቶን አያሸንፍም። He need exercise, daily base exercise ካደረገ ግን የማያሸንፍበት ምንም ምክንያት የለም። እግዚአብሔርን የማትመስልበት ምንም ምክንያት የለም። እግዚአብሔር ይኸውልህ የማንችለውን ነገር እግዚአብሔር አይሰጠንም። የሰጠን ማድረግ የምንችለውን ነው። መምሰል ትችላለህ። ከማንንም አትጠብቅ። የእግዚአብሔር መንፈስ አስተማሪ ነው። እግዚአብሔር በቃሉ ይመክራል። ተጣበቅ። እንዴት መምሰል እንደምትችሉ ነግራችኋለሁ። አሁን እንዴት ለመምሰል መንገዳችሁን ማቅናት እንዳለባችሁ ማሳያችኋለሁ። ስለዚህ እዚህ ላይ ብዙ ጊዜ አላጠፋ። መጽሐፍ ቅዱስ ግን አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ራስን እግዚአብሔርን መምሰል ራስን አስለምድ። Exercise daily base ነው። Every day ስትጸልይ፣ ስትጾም፣ እግዚአብሔርን ቃል ስታነብ እግዚአብሔርን ለመምሰል ራስን ተነስና ተነስ፣ ትደርሳለህ። ሯጭ ራሱን አስለምዶ ማሸነፍ ከቻለ ራስን አስለምደህ አንተ መምሰል ትችላለህ። የማይቻል ነገር የለም። ሰውነትን ይላል፣ ሃሌሉያ፣ ሰውነትን ይላል፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። 8 ላይ፣ 4:8 ላይ፣ ሃሌሉያ፣ ሰውነትን፣ ሃሌሉያ፣ ሰውነትን ራስን ማስለመድ ለጊዜያዊ ነገር ለጥቂት ይጠቅማል ይላል። እግዚአብሔርን ማስለመድስ ለብዙ ለዘላለም ይጠቅማል፣ ለዚህኛውም ለሚመጣውም ዓለም ይጠቅማል ይላል። ሃሌሉያ።
አሜን።
ስለዚህ ማስለመድ ያለብህ፣ exercise ማድረግ ያለብህ ማንን ነው? እግዚአብሔርን ለመምሰል። Brother, don't worry። እግዚአብሔርን ከመሰልክ እግዚአብሔር ከሰማይ ሲመለከት የሚያየው መልኩን እንጂ ሌላ የት የት ምን ምን እንዳደረግክ አይደለም። በሚያማምር ቲሸርት ስለተገለጥክ፣ የሚያማምር ቦታ ስለተካፈልክ፣ ትልልቅ ኮንፈረንስ ውስጥ ስለተገኘ፣ ትልልቅ ነብዮች ስማቸውን ስለምታቅ፣ ስለጸለዩልህ አይደለም፣ አይደለም። እግዚአብሔር ከላይ ሲመለከት የሚመለከተው የልጁ መልክ አለው ወይ ነው። ሃሌሉያ! የኢየሱስን መልክ አለው ወይ? ይመስላል ወይ ልጄ? ለሚቀጥለው ነግራችኋለሁ ምን አይነት መልእክት በምን በምን መምሰል እንደሚገባል። ስለዚህ ከሰማይ ሲመለከትህ ዋናው ነገር ተመሳስሎ መገኘት እንጂ አስመስሎ መገኘት አይደለም። አንድ ነገር በደንብ አድርጌ ላስምርልህ። መምሰል እንጂ መመሳሰል አትሞክር። በጣም ይለያያሉ። ማስመሰልና መምሰል ይለያያሉ። እግዚአብሔር የሚጠይቀን እንድንመስለው እንጂ እንድናስመስል አይደለም። ሃሌሉያ። ስለዚህ መጽሐፍ ቅዱስ በደንብ አድርጎ ነው የሚያስረዳን። እግዚአብሔር እንድንመስለው እንደሚፈልግ ምንም ጥርጥር የለው። ምንም ጥርጥር የለው። ይኸውላችሁ አንዳንድ ሰዎችን ልትመስሏቸው ሁሉ ያልተገባ መጽሐፍ ቅዱስ ስለሚናገር ነው የምናገረው። መምሰል የሚገቧችሁን ሰዎች ነው የምትመስሉት። እነሱንም ለመለየት የክርስቶስ ባህሪ አላቸው ወይ? ይመስላሉ ወይ? በጣም ሰፊ ሐሳብ ስለሆነ ደግመዋለሁ፣ ሌላ ጊዜ ገባበታለሁ በደንብ። ግን እግዚአብሔር ክርስቶስን የማይመስሉትን ሰዎች እንድንመስል ግን አንገደድም፣ አንገደድም። መጽሐፍ ቅዱስም አያስተምርም። ስለዚህ አንደኛ ጢሞቴዎስ 4:7 ላይ 8 ላይ ሄዳችሁ መመልከት ትችላላችሁ። ለጥቂት ነገር ይጠቅማል ይላል ራስን ማስለመድ በምድር። እግዚአብሔርን መምሰል ማስለመድ ግን ለብዙ ትርፍ ነው። ሃሌሉያ! በዚህም ላለው በሰማይም ላለው የሚጠቅም ነገር ነው። ስለዚህ ወንድሞቼ እህቶቼ፣ አሁን የምትሰሙ you are lucky። እግዚአብሔርን መምሰል ራሳችሁን አስለምዱ። የጠፋብን ትምህርት ነው። የሌለ አታገኙትም። ይኸውላችሁ አንዱ የስህተት ትምህርት እንኳን የሚለየው የሚታወቀው እግዚአብሔርን ወደ መምሰል የማያመጣ ትምህርት ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ ሄዳችሁ ስትመለከቱ እግዚአብሔርን ወደ መምሰል የማያመጣ ትምህርት። ዝም ብለህ ስትጋት አትኑር። ወደ እግዚአብሔርን ወደ መምሰል የማያመጣ፣ እግዚአብሔርን እንድትመስል push የማያደርግህ፣ እግዚአብሔርን እንድትመስል የማይገፋ፣ እንድትንቀሳቀስ የማያደርግ ትምህርት ራሱ የስህተት ነው። እኔ አይደለሁም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ ሄዳችሁ ተመልከቱ። አንዳንድ ጤነኛ ትምህርት ራሱ የሚፈተሽበት መንገድ ነው ይሄ ክፍል። ከጊዜ አኳያ አውጥቼ አላነበውም፣ ግን እግዚአብሔርን የሚመስል ወደ መምሰል የማይጠራ ትምህርት ይል እሱ ከእግዚአብሔር አይደለም። እንዳታድግ፣ እንዳትለወጥ፣ እግዚአብሔር እንዳትመስል፣ wish እንዳትነሳሳ የሚያደርግ ነገር ከእግዚአብሔር አይደለም። Even የስህተትን ትምህርት እንኳን የምትለየው እግዚአብሔርን በመምሰልና ባለመምሰል። ሃሌሉያ። ስለዚህ እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው ያለው ጢሞቴዎስ ላይ ለዚህ ነው 3:16 አንደኛ ጢሞቴዎስ። ሌላው ነገር ታውቃላችሁ፣ ሰዎች እንኳን አይተን ልጅ አይተን የሚረብሽ ልጅ አይተን አባቱ ማን ነው፣ ምን አይነት አባት ነው ብለን እንናገራለን። ኢየሱስ ግን ቁርጥ አባቱን ነበር። ክፉ ሰው ክፉ ልጅ ካየን ልጁን አይደለም የምንቃወመው። የሚገርማችሁ ምን አይነት አባት ነው ያሳደገው፣ አሳዳጊ የበደለው እንላለን። That is why እግዚአብሔርን እንዳናሰድብ፣ እግዚአብሔርን እንዳናስነቅፍ ከፈለጋችሁ እግዚአብሔርን መምሰል ያለ ጥርጥር ታላቅ ይጠበቅብን ግዴታ። It must። በንግግር አይደለም። Next week ላይ እመጣበታለሁ። ዛሬ ሰዓቱን ስለመሸ ግን አባት ልጅ ታይቶ አባት ነው የሚሰደበው። በምድራዊ ነገር እንኳን ልጅ ታይቶ አባት ይሰደባል። ምን አይነት አሳዳጊ ነው ያሳደገው ይባል። ይሄን እንድታሰምሩበት እፈልጋለሁ። ህይወታችሁ ማንን ይመስላል? መልካችሁ የማን ነው? ሃሌሉያ። ስለዚህ ኢየሱስ ግን ቁርጥ አባቱን ነበረ አይደል? አባቴ የሰራውን እኔም እሰራለሁ ይላል። አባቴ እንደላከኝ ይላል። አባቱን ይመስል ነበረ። ሃሌሉያ። ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ ሄዳችሁ ካያችሁት እኔ አብን እንደምመስል እስካሁን ፊልጶስ ሲጠይቀው እስካሁን አብን አላየህም brother፣ እንዴት አላየኸውም አብን?
አንቺን አይተው ሰዎች አንተን አይተው ምን ይለዋል? መልሱ እዛ ጋር ነው ያለው። ስለዚህ አንተ እግዚአብሔርን ከመሰልከው ሰዎች አይተው ሲናገሩ እግዚአብሔርን ይመስላል ካሉ እግዚአብሔርን ትመስላለህ። ስለማይዋሹ፣ ያዩትን ስለሚናገሩ። ስለዚህ አንተ መጥፎ ሰው አይተህ የማን ልጅ ነው ካልክ አንተን አይተው ደግሞ አባትህን ይንቃሉ፣ አባትህን ያንቋሽሻሉ። ያለ ነቀፋ እንድንሄድ ዘንድ የሚፈልገው እግዚአብሔር ለዚህ ነው። ስለዚህ ኢየሱስ እንኳን እግዚአብሔርን ይመስል ነበር። ኢየሱስ እንኳን በመታዘዝ ጭምር እግዚአብሔርን ይመስል ነበር። ቁርጥ አባቱ እንዴት አብን አላየህም አለው። ሃሌሉያ። ስለዚህ እሱን ለመምሰል መፍትሄው አሁን በደንብ ስሙኝ። ምሰሉ ምሰሉ ብቻ ሳይሆን እሱን ለመምሰል መፍትሄው ምንድን ነው? መፍትሄው አንድ ነው። በደንብ ስሙኝ፣ እዚህ ያላችሁ እህቶቼ፣ አብሮ መቆየት። ኧረ አሜን። አብሮ ማሳለፍ።
አሜን።
አሁን እየተንከራተትክ ማሳለፍ አይደል። አብረህ እንዴት ነው የምትሆን? ከእግዚአብሔር ጋር አብረህ ስትሆን፣ ከእሱ ጋር ስትቆይ፣ ከመገኘቱ ጋር ስትሆን፣ ህልውና ውስጥ ስትገባ እሱን ትመስላለህ። ያለ ጥርጥር ቁጭ ትመስላለህ። ስትወጣ እንኳን ጸልየህ ስትወጣ ንግግር ይለወጥ። ማንን ካልከኝ እግዚአብሔርን። ስለዚህ ሙሴ ትዝ ይላችኋል። ሙሴ መጽሐፍ ቅዱሳችን ላይ በ40 ቀንና 40 ሌሊት፣ 40 ቀንና 40 ሌሊት ተራራው ላይ ቆይቶ ሲወጣ ምንም ሳይናገር ይሸት ነበር። ይኸውላችሁ እግዚአብሔር ጋር የቆዩ ሰዎች እመኑኝ ተከተሉኝ ምናምን አይሉ። እግዚአብሔርን በትክክል የሚያውቁ ሰዎች ተከተሉኝ እንትን በል ምናምን አያስጨንቁህም። እነሱ ሲያልፉ ትከተላቸዋለህ። ሃሌሉያ!
አሜን።
እንዲህ አይነት ሰዎች እግዚአብሔር ያስነሳል።
አሜን።
እነሱ ሲያልፉ አንተ ይሸቱሃል። ሃሌሉያ! አይተህ ትጠጋቸዋለህ፣ አይተህ ትጠጋቸዋለህ፣ ፈትሸህ ትከተላቸዋለህ።
አሜን።
እንደነዚህ ያሉ ሰዎችን እግዚአብሔር ያስነሳል። አሜን አሜን።
አሜን።
አይተህ ቆይቶ ሲመጣ ሰፈር ያሉ ሰዎች ሸተታቸው። ውይ! ሚስጥሩ ምንድን ነው አልኳችሁ? እግዚአብሔር ጋር መቆየት፣ ጊዜ ማሳለፍ።
አሜን።
ሃሌሉያ!
አሜን።
ጌታ ይባረክ። አንድ ሁለት ሐሳቦችን ልንገራችሁና ሁለት ሐሳቦችን ነግሬያችሁ ለሚቀጥለው ሳምንት ቀጥለዋለሁ። ከሰዓት አኳያ ዛሬ እወጣለሁ። ነገር ግን አንድ ሐሳብ ልንገራችሁ። አንዱ አባትህ ማን እንደሆነ መምሰልህን ነው መለያው። አባትህን መምሰልህ መለያው አንዱ መምሰልህ ነው። አባትህ ማን እንደሆነ ይለያል። አይተውህ ማን እንደሆነ ይነግሩሃል አባትህን። ይህንን ከፈለጋችሁ በዮሐንስ ወንጌል ምዕራፍ 8 ቁጥር 39 ላይ ኢየሱስ አባታችሁ ዲያብሎስ ነው አላቸው። ይህንን ሐሳብ ብዙ አልነካውም። ለዝም አሁን ነው ተመልሼ እመጣበታለሁ። ግን አባታችሁ ማን ነው አላቸው። እንዲህ አባታችን አብርሃም እያሉ ተከራከሩት። አባት አብርሃም አይደለም፣ አባትህ ዲያብሎስ ነው፣ ሰይጣን ነው አላቸው። እኔ አይደለሁም፣ የእግዚአብሔር ቃል ነው የሚለው። ስለዚህ ጥንቃቄ የሚፈልግ ነገር ስለሆነ ብዬ ነው የምነግራችሁ። የመጨረሻ ግን አንድ ነገር ልንገራችሁና አምልከን ጸልየን እግዚአብሔርን ባርከን እንለያያለን። ሃሌሉያ።
አሜን።
ይህን ክፍል ሂዳችሁ አንብቡት። አንደኛ ነገሥት ምዕራፍ 13 ቁጥር 18 ላይ አንድ የቆየ ሽማግሌ ሰውዬ ወጣቱን የእግዚአብሔርን ሰው ወጣቱን ሰውዬ እንዴት አድርጎ እንዳታለለው ታያላችሁ። እግዚአብሔርን የማይመስሉ ሰዎች የሚወስዷችሁ የማይሆን ቦታ ነው። በደንብ አስምራችሁ ይሄን ስሙኝ። እንደ እግዚአብሔር ቃል ነው የምናገረው። እግዚአብሔር ሃሌሉያ። ሰላም ላንቺ ይሁን ኪዲ፣ እንዴት ነሽ? እግዚአብሔር የሌለበት እግዚአብሔርን የማይመስሉ በደንብ አስምሩ። ቅድም የነገርኳችሁ ቆሮንቶስ ላይ ጳውሎስ ያለው እኔ ክርስቶስን እንደምመስል ነው ያለው። ክርስቶስን አስወጥቶ እኔን ምሰሉ የሚል ሰው ካለ ትክክል አይደለም። ክርስቶስን እንድትመስሉ ደግሞ መጽሐፍ ቅዱስም አስገድዳችኋል። ስለዚህ ይሄ ወዳጃችን አንደኛ ነገሥት ምዕራፍ 13 ቁጥር 18 ላይ ያለው ሰውዬ ሙሉን አንብቡት። 13 አንድ ወጣት እግዚአብሔር በጣም የሚጠቀምበት ሰው እግዚአብሔር ይልከዋል። ይህንን ሰውዬ ሻሎም ብያለሁ። Brother እንዴት ነው? ወርቅ ሰላም ነው?
በጣም ስማ ይሄንን ትምህርት። ሃሌሉያ። ይሄ ሰውዬ ምንድነው ሐሳቤ? እግዚአብሔርን የማይመስሉ ሰዎች ከተከተላችሁ መጨረሻችሁ የማይሆን ቦታ ነው። አብረህ ልትሆን ትችላለህ፣ አብረህ ብዙ ልትሆን ትችላለህ። እርግጠኛ ሁን እግዚአብሔር መኖሩ፣ እርግጠኛ ሁን ኢየሱስን መምሰሉ። እሱ ደግሞ ችግር የለውም፣ ያለ ጥርጥር ቀላል ነገር ነው። አሳያችኋለሁ ለሚቀጥለው ሳምንት። ዛሬ ግን ይሄ ሽማግሌ ነብይ ወጣቱን ነብይ እንዴት አድርጎ እንዳሳተውና የአንበሳ ራት እንዳደረገው ነው የምነግራችሁ። ለምን ቢባል እኔም እንዳንተ ነብይ ነኝ፣ እግዚአብሔር ተናግሮኛል። ይኸውላችሁ ይሄ ሰውዬ ሄዶ የንጉሱን ጣት ቀጥና ዘርግቷል። እግዚአብሔር በትክክል ልኮታል። እግዚአብሔር በትክክል የላከው ሰውዬ ነው። ንጉሱ እንኳን ግባና ብላና ውሃ ጠጣ ሲለው እምቢ፣ እግዚአብሔር አላከኝም ያለ ቆራጥ ጨካኝ ነብይ ነው። ነገር ግን ተመሳስሎ የመጣ old የሆነ ያረጀ ሽማግሌ ግን እንዲህ አለው። Sorry ይሄን ስናገር መጽሐፍ ቅዱስ ነው፣ እኔ አይደለሁም። የሸመገለ ነው የሚለው። ሽማግሌ ነብይ አግኝቶት በመንገድ ላይ ግን እንዳሳተውና እንዳስበላው ነግረሃል። እኔ አይደለም፣ የእግዚአብሔር ቃል ነው የሚያወራ። ከፍታ አንብበው የእግዚአብሔርን ቃል። አገኘውና እኔም እንዳንተ ነብይ ነኝ፣ እግዚአብሔር ተናግሮኛል፣ ግባ ወደ ቤቴ ብላ ብሎ ግባ ብሎ ሲናገረው ይሄ ወጣት ነብይ ገብቶ በላ። ስለዚህ የእግዚአብሔር ያልሆኑ ሰዎችን ይኸውልህ ስላገለገልን፣ ስለዘመርን፣ ስለሰበክን ሳይሆን ፍሬያችን ይመስላል ወይ ታይቶ አይተህ ቁርጥ እግዚአብሔርን ከመሰለ የኢየሱስ መልክ በውስጡ አለ። ኢየሱስን የማይመስል፣ የሚሸነጋግል፣ የሚሸቃቅጥ፣ የሚዋሽ፣ የሚያጭበረብር ውሸታም ከሆነ ግን ነው የእግዚአብሔር ቃል ነው። ምንም ልራራ አልችልም የእግዚአብሔር ቃል ስለሆነ። ስለዚህ የምትከተሉትን ምረጡ። ኢያሱ እንዲህ አለ፣ እኔና ቤቴ ግን እግዚአብሔር እናመልካለናል። ምረጥ brother፣ ዝም ብለህ አታግበስብስ። አንድ ቦታ ላይ ቁጭ ብለህ በቃ በትልልቅ ኮንፈረንስ በትልልቅ በቲሸርት አትደነቅ። እግዚአብሔርን ወደ መምሰል እደጉ። ሃሌሉያ። በዚህ ልዝጋው። የሚቀጥለው ሳምንት ግን ምን መምሰል እንዳለብን፣ እንዴት መምሰል እንዳለብን ጌታ ከረዳኝ ገብቼ አወራችኋለሁ። ተባረኩልኝ። በትህትና እየሰማችሁኝ ያላችሁ ወንድሞቼ እህቶቼ respect አለኝ። የእግዚአብሔርን ቃል ቁጭ ብላችሁ ስለሰማችሁ ከማንም እበልጣለሁ ብዬ ሳይሆን በትክክል የእግዚአብሔርን እንደ ወንድም share ለመደራረግ ነው የመጣሁት። የሚጠቅማችሁን ነገር እንደሰጠኋችሁ አምናለሁ። የእግዚአብሔር ቃል መልካም ስለሆነ ከእግዚአብሔር ቃል ውስጥ የሚመረጥ ነገር ስለሌለ አሁን እያመለክን እግዚአብሔርን ደግሞ እንጸልያለን። መጸለይ የሚፈልግለት ሰው ልጅ ካለ እኛ ጋር እየመሸ ስለሆነ ለዛ ነው ለማቋረጥ የተገደድኩት። ለማንኛውም ግን እግዚአብሔርን መምሰል ራሳችሁን አስለምዱ። ይሄ እግዚአብሔር ከእናንተ የሚፈልገው ትልቅ ነገር ነው። በቃ እግዚአብሔርን ከመሰልክ አትፍራ። ሃሌሉያ ሃሌሉያ አሜን። ኢየሱስ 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 አሜን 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 አሜን። ገና ሰብካለሁ። ሃሌሉያ።
የት ጋር እንደሆነ
አውቀዋለሁ።
የት ጋር እንደሆነ የልቤ ጽናት።
ሃሌሉያ። የት ጋር እንደሆነ እናውቀዋለን። ያገኘ ሰው አይወስድህም። ያገኘ ሰው አይወስድሽም። አይጨልፍህም ማንም። ሃሌሉያ።
ይኸው ዛሬ አልቋል አብቅቷል እያለ እስከ ዛሬ በአጋጣሚ ዘመናቸው አልፏል።
አሜን።
እስከ ዛሬ ተሻግረዋል ብሎ የእኛ አቅም ማን እንደሆነ ከዚህ ቤት ለዚህ ከተማ ይሰማል።
ኢየሱስ ኢየሱስ።
ይኸው ወዲያ ማዶ ቀረ የድል ቀኑን ሳያይ ከእንግዲህ ሳይችልም አቃተው መሻገር።
ሃሌሉያ። አያቅተም።
ከወጀቡ ጋር ስታገለው አይተው ከብርቱ ማዕበል አዩኝ የተሳፈርኩበት ጉዞን ያስጀመረ መች እንዲህ በቀላል ከመንገድ ሊጥለኝ የድሌ ባንዲራ ከፍ ብሎ ሳይታይ ኢየሱስ አልቀረም መንገድ።
አሜን አሜን። አሜን። ጉዞ አስጀመረሽ። ሃሌሉያ። አሜን አሜን። ኢየሱስ መምሰል ያለብህ ኢየሱስን ነው።
አሜን።
መምሰል ያለብሽ ከመሰልሽ አይቀር ኢየሱስን፣ ቁርጥ ኢየሱስን። ሃሌሉያ! ሲጸልይ እንደሱ፣ ሲናገር እንደሱ፣ ሲሰብክ እንደሱ፣ ሲወጣ እንደሱ፣ ሲገባ እንደሱ፣ እንደ ኢየሱስ።
ያን ጊዜ ድላችን ውስጥ ነው። ሃሌሉያ። ሃሌሉያ። አቅማችን ብርታታችን ጌታ እናመልካለን።
ሃሌሉያ። እሰይ!
ሃሌሉያ።
አቅማችን ኢየሱስ፣ ጉልበታችን ኢየሱስ፣ አባታችን ኢየሱስ።
አሜን።
ውይ! እንደሆነ
አውቀዋለሁ። የት ጋር እንደሆነ አውቀዋለሁ።
የት ጋር እንደሆነ አውቀዋለሁ።
ማሼላ ባራዲያላ።
የት ጋር እንደሆነ
የት ጋር እንደሆነ ሕይወቴን ብርታት
አውቀዋለሁ። የት ጋር እንደሆነ
አውቀዋለሁ። የት ጋር እንደሆነ አውቀዋለሁ። እኔንማ
የት ጋር እንደሆነ አውቀዋለሁ።
ሰማይ ምድሩ ይስማ።
ኢየሱስ፣
ኢየሱስ።
አሜን።
አሜን።
ኢየሱስን እንጠራዋለን። አሜን።
ኢየሱስ ይባል።
ኢየሱስ፣ ኢየሱስ ስልማ የትኛው ነው ድምፄን የማይሰማ?
ተራራ
በሕይወቴ ዋና የተማመንኩ በክንፎቹ ላይ ያረፍኩ ኢየሱስ።
ሃሌሉያ።
ሃሌሉያ።
እላለሁ፣ ሁሉ ነገሬን እንዴት እደብቃለሁ? አቅሜ ጉልበቴ ስምህ እንደሆነ ለደካማ ሕይወቴ ብርታት አደባባይ ቆሜ ገና ዘምራለሁ።
አሜን፣ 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 አሜን።
ታሪክ አንድ ሰው ከኔ ጋር።
አንድ ሰው።
ባንተ ነው።
ባንተ ነው፣ ባንተ ነው፣ ባንተ ነው ሕይወቴ፣ ባንተ ነው።
ባንተ ነው።
በእኔ ጉዳይማ።
አሜን ነጽዬ።
አሜን፣ አሜን። ነፂ።
አስገባ አላስገባ።
ሰላም። ሃሌሉያ። ሰላማችሁ የበዛ ይሁን። ኃይላችን ብርታታችን እሱ ነው።
አሜን።
ሃሌሉያ።
እሰይ!
ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። አሜን። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ሃሌሉያ። ከዚህ የተነሳ እናመልከዋለን። አሜን። ወይ።
ወዲያ ማዶ ቀረ የድል ቀኑ ሳያይ፣ ከእንግዲህ ሳይችልም አቃተው መሻገር። ከወጀቡ ጋር ስታገለው አይተው
የምቀር መስሏቸው።
ሃሌሉያ።
ኢየሱስ።
በቀላል ከመንገድ ቢጥል የድሌ ባንዲራ ከፍ ብሎ ሳይታይ ኢየሱስ
ሻሎም ቃሉ፣ እንዴት ነሽ?
እድል ሰጠኝ።
እንደገና።
እንደገና።
አደገድጋለሁ።
አደገድጋለሁ።
እሰይ።
በሚካን ላይ ቆሜ አመሰግናለሁ።
እሰይ።
አስቤ
ብዙ እንደደገፍከኝ አስቤ
አመሰግናለሁ አስቤ አመሰግናለሁ ደግሜ ደግሜ ደግሜ።
ደግሜ ደጋግም። አመሰግናለሁ ደግሜ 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 ደግሜ። እንደገና እናመሰግናለን።
ሃሌሉያ።
አሜን፣ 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 አሜን።
ኢየሱስ፣ ኢየሱስ የእግዚአብሔር ልጅ።
አሜን።
ሁሉን ነገር ወስደው ባዶ ቢያስቀሩኝ አሜን ብጀምር ምንም ጉዳይ አይደለም የኔስ ጭንቀት።
አሜን።
ነው።
የነገሬ ስኬት እዛ ውስጥ ነው ያለው።
Yes.
ከባዶ ነገር ላይ ከፍ ያደርገኛል።
ሃሌሉያ።
እንደገና እድል ሰጠኝ።
እንደገና።
እንዳወዳድሰው።
እንደገና።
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 ክብር ሰጥሃለሁ። መች ሰለቻለሁ።
ቃል ላይ ቆሜ።
በቀጠለልኝ ቀን ላይ ቆሜ።
ሃሌሉያ።
ላይ ቆሜ፣ ላይ ቆሜ።
አስቤ
ብዙ እንደደገፍከኝ አባት እንደሆንክ
አስቤ አባባ አመሰግናለሁ ደግሜ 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 ደግሜ። ሃሌሉያ።
አመሰግናለሁ ደግሜ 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 ደግሜ።
ሃሌሉያ። ጠላት ጉድ ፈላበት ዘንድሮ። አጋንንቶች እያዩ እናመሰግንሃለን። መንፈሳዊ አለቃ አለቃቶች፣ ስልጣናቶች እያሉ፣ ሃሌሉያ፣ አንተን ለማመስገን ስፍራ ቦታ አንመርጥም። ኢየሱስ እናመሰግናለን።
ካልደረስኩባቸው ያገኘሁት ይበልጣል።
ይበልጣል።
አንተን ለማመስገን በቃ ይበቃል። እንደለመደብኝ መዝሙሬን አንስቼ እወድስሃለሁ ሁሉን ላንተ ትቼ። አንተ መታመኔን ዓለም ሁሉ እንዲያውቀው ወጀቡ እያለ በገና አነሳለሁ።
አሜን። አሜን። ወጀቡ እያለ
መሻገር ላይቀር አላጉረመርምም።
አሜን አሜን።
ኢየሱስን ታምኖ
መሻገር አይቀርም።
መሻገር አይቀርም።
እድልን ሰጠኝ።
እንደገና።
እንዳወዳድሰው።
እንደገና።
አደገድጋለሁ።
አሜን። መነሳት አለ።
መች ሰለቻለሁ። በጀመረልኝ በቀጠለልኝ ቀን ላይ ቆሜ
ቀን ላይ ቆሜ ባበጃጀልኝ ቀን ላይ ቆሜ።
ላይ ቆሜ በእጁ ላይ ቆመናል። ሃሌሉያ።
እንደደገፍከኝ አስቤ አባት እንደሆንከኝ ለመጨረሻ አመሰግናለሁ።
አመሰግናለሁ ደግሜ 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 ደግሜ።
አሜን። ደግሜ ደግሜ አመሰግናለሁ ደግሜ።
ሃሌሉያ ሃሌሉያ። ጌታ ይባረክ። በጊዜውም ያለ ጊዜውም እግዚአብሔርን ልናመሰግን የተገባ ነው። ክርስቲያኖች ስለሆነልን አናመሰግነው። ይሄንንማ ዓለማውያንም ያደርጉታል። ሲሰጣቸው ማመስገንማ የዓለማውያንም ነው፣ የማንም ሰው ነው። ሲሰጠው ሲያገኝ ማመስገን ሁሉም ያመሰግናል። እኛ ግን ዛሬ ሃሌሉያ በጉድለታችን ላይ ቁመን፣ በድካማችን ላይ ቁመን፣ በችግራችን ላይ ቁመን እናመሰግናለን። ጌታ ሆይ ስምህ ይባረክ። እንወድስሃለን፣ ከፍ እናደርግሃለን፣ እንወድሃለን። ሃሌሉያ። አንተን ልንመስል ስለጠራህን ወደፊትንም ስለምታስቀጥለን ቁርጥ አንተን እስክንመስል ድረስ ራሳችንን እናስለምዳለን። እግዚአብሔር ሆይ thank you ስለላክልን ቃል እናመሰግናለን። ስለዚህ ድንቅ ቃልህ ጌታ ሆይ ስምህ ይባረክ። ሁሉም የራሱን ይመለከትበት ዘንድ ስለዚህ ቃል ተባረክ።
አሜን።
ጌታ የተባረከ ይሁን። የምትጸልይለት ሰው ካለ እንጸልይ። አንድ ሰው ሁለት ሰው እንጸልይ። መሽቷል፣ ግን ጌታ ይባረክ። እንድንጸልይለት የሚፈልግ ሰው ካለ ግን ጌታ ይባረክ፣ ጸልያለሁ። እግዚአብሔር መልካም ነው። እዚህ ተቀምጠን አሜሪካ የሚሰራ የእግዚአብሔር መንፈስ አለ። እዚህ ተቀምጠን ኢትዮጵያ የሚንቀሳቀስ የእግዚአብሔር ኃይል አለ። ስራው የኛ ስላልሆነ ስራው የንጉሱ ነው። ንጉሱ ግን የሚያንቀሳቅስ ነገር ይፈልጋል። ስለዚህ እኔ ጸልያለሁ፣ አጋንንት ይመታል። እንጸልያለን፣ በሽታ ይፈወሳል። እንጸልያለን፣ መጽናናት ይሆናል። ሃሌሉያ።
አሜን።
ቃሉ ባለቤት ስላለው፣ የኔ ቃል አይደለም፣ ባለስልጣን ቃል ስለማወጣ፣ ባለስልጣን ቃል ስለምንጸልይ፣ ሃሌሉያ።
አሜን።
ስለዚህ እንድጸልይለት የሚፈልግ ወንድም እህቴ ካለች 2 ቁጥርን በመጫን ምልክት እንዲሰጠኝ። ኦ ሶጃት፣ እንዴት ነሽ እህቴ ሶጃት? ሰላም ነው? በዋትሳፕ በሜሴንጀርም አውርተሽኛል ያለሽበትን አንዳንድ ነገር። ጌታ ይባረክ። ጸልይልሻለሁ፣ ግን በምን አቅጣጫ እንድጸልይልሽ ብትነግሪኝ ደግሞ በጣም ደስ ይለኛል። Private ከሆነ ግን ግድ የለም፣ ጌታ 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 ነው፣ የወደደውን ነገር ያደርጋል። ጸልይልሻለሁ። ሃሌሉያ። እንደ ተማርሽ እንደ ተጠቀምሽ አስባለሁ። መንፈስ ቅዱስ እንዳስተማረሽ አስባለሁ። አሁን ህይወትሽን ለዚህ ቃል እንድታስገዢ ጠይቅሻለሁ በትህትና።
ምክንያቱም እግዚአብሔር ከሰማይ ሆኖ ሲመለከት የሚመለከተው የልጁን መልክ ይዘዋል ወይ ነው፣ የኢየሱስ መልክ አላቸው ወይ ነው። ስለዚህ ወደዚህ ህይወት እንድትመጪ ዛሬ ጸልይልሻለሁ። በተለይም በተለያዩ አቅጣጫ መንፈስ ቅዱስ እንደወደደ ጸልይልሻለሁ። ተስማምተን ከአንቺና እዚህ ካሉ ሰዎች ጋር አብረን እንጸልያለን። ሃሌሉያ። በተለይ የምናገረው ነገር አለ። በዚህ ጉዳይ ጸልይልኝ የምትይኝ ነገር ካለ ግን ብትጽፊ ደስ ይለኛል። ግልጽ የሆነ ጸሎት እንድንጸልይ ማለት ነው። ከሌለ ግን ሃሌሉያ፣ ኢየሱስ ኢየሱስ ማለታችን ከንቱ አይደለም።
አሜን።
ለከንቱ ኢየሱስ ኢየሱስ አንልም። ሃሌሉያ።
አሜን።
ስሙ ከስሞች ሁሉ በላይ ነው።
አሜን።
ስሙ የጌቶች ጌታ፣ ሃሌሉያ፣ የነገስታት ንጉስ።
አሜን።
ሃሌሉያ። ጸልይልሻለሁ። ከተስማማሽ እጆችሽን አንሺና አብረሽን ጸልይ። የዘላለም አባት ቅዱስ እግዚአብሔር ሆይ፣ እኛ በአቡዳቢ እህታችን በሊባኖስ ሁና ዛሬ እንድንጸልይ የጸሎት ርዕስ ልካለች። የምንሰራው እኛ ሳይሆን መንፈስህ ነውና እግዚአብሔር ሆይ ባለችበት ስፍራ ላይ ሁሉ ሕያው የሆነው የእግዚአብሔር መንፈስ፣ ቅዱስ የሆነው የእግዚአብሔር መንፈስ በሚያስፈልጋት ነገር ሁሉ እንዲረዳት ጸልያለሁ።
አሜን። Yes. አሜን።
ጸልዩ እንዳልክ እግዚአብሔር ሆይ፣ ጠይቁ፣ አንኳኩ፣ ይከፈትላችኋል እንዳልክ እግዚአብሔር፣ ዛሬ ስለዚች እህቴ ጸልያለሁ።
Yes.
በተያዘባት ነገር ላይ ሁሉ የሚከፈትላት ነገር እንዲኖር በኢየሱስ ስም ጸለይኩ።
አሜን።
መነካካት እንዲሆንላት ካንተ ጋር ጸለይኩ።
አሜን።
መልክህን እንድትመስል ጸጋ እንዲበዛላት ጸለይኩ።
አሜን።
ይህ ሲሆን ሌላ ጽድቁን ፈልጉ ሌላ ሁሉ ይጨመራል ተብሎ ተጽፏልና እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን ጸጋ እንዲበዛላት ጸልያለሁ።
አሜን።
መንፈስህ እንዲያስተምራት፣ መንፈስህ እንዲያግዛት፣ ኃይል እንዲበዛላት፣ አንተን መምሰል እንድትችል በኢየሱስ ስም በደከመችበት ነገር ላይ ሁሉ እንድታበረታት በኢየሱስ ስም ጸልያለሁ።
አሜን።
ዳዊት እንዲህ አለ፣ እኔ ከእግዚአብሔር መንፈስ ወዴት እሄዳለሁ አለ። ወደዛ ብሮጥ፣ ወደ ሲኦል ብገባ፣ ወደዛ ብሄድ አንተ በዚህ አለህ አለ። ሃሌሉያ። ዛሬ በሊባኖስ የእግዚአብሔር መንፈስ ስላለ፣ በምድር ላይ ሁሉ የጌታ መንፈስ ስላለ፣ ለሚያጽናናውና ለሚያበረታታው ለሚደግፈው ለእግዚአብሔር መንፈስ አደራ ሰጠውሽ።
አሜን። አሜን።
በኢየሱስ ስም አደራ ለማይበላው ለእግዚአብሔር መንፈስ ሰጠውሽ።
አሜን።
በጠየቅሽው ነገር ላይ ሁሉ፣ በልብሽ በምታስቢው፣ አሁን በምታስቢው ነገር ላይ ሁሉ በኢየሱስ ስም መገናኘት ይሁንልሽ።
አሜን።
መነካካት ይሁንልሽ በኢየሱስ ስም።
አሜን።
መዳሰስ ይሁንልሽ በኢየሱስ ስም።
አሜን።
የነ ጳውሎስን እግዚአብሔር ሆይ በተዘጋ በር ውስጥ መጥቶ ሰላም ለእናንተ ይሁን እንዳለ፣ ዛሬ በጠየቅሽው ነገር ላይ ልብሽን እንዲያንኳኳ፣ ጥያቄሽን የሚያንኳኳ የእግዚአብሔር መንፈስ ዛሬ ሌሊት እንዲገናኝሽ በኢየሱስ ስም ጸለይኩ።
አሜን።
ክብር ሁሉ ላንተ ይሁን።
አሜን።
ስለሰማን እናመሰግናለን። የእህታችን ጥያቄ ስለሚመለስ ስምህ ይባረክ።
አሜን።
ክብር ሁሉ ላንተ ይሁን። በናዝሬቱ ጌታ በኢየሱስ ስም ጸለይኩ። አሜን።
አሜን።
ተባረኪልን። በምስክርነትና በድል እንገናኝ እህቴ ሶጃት።
አሜን።
ሃሌሉያ።
አሜን።
የቀረውን በሜሴንጀር ልታወሪን ትችያለሽ። ችግር የለም አለሁ። ተባረኪልኝ።
አሜን።
ሃሌሉያ።
አሜን።
ያኛውን ዝማሬ እስቲ። Okay፣ ይሄን የሞላሽ አንቺ። ሃሌሉያ። ሌላ ሰው ምጸልይለት ካለ ግን ችግር የለም። እግዚአብሔር መልካም ነው። ጸልያለሁ፣ እግዚአብሔር በረዳኝ መጠን ማለት ነው። ከሌለ ግን ይህን ዝማሬ እንስማና ሃሌሉያ፣ በዚህ መንፈስ እንጸልያለን። ሃሌሉያ። ኦራ ላባዣና ማንቶሬ ለበዢ ላባላባስ። የህይወትህ ትርጉም፣ ህይወትህን ውሃ ውሃ የሚለውን ይኸውላችሁ፣ አንድ ነገር ልንገራችሁ። ቃና ዘገሊላ ላይ ኢየሱስ ተገኝቶ ሰርጋቸውን ብቻ አይደለም የለወጠው፣ ህይወታቸውን ውሃ ውሃ የሚለውን ህይወት ነው የለወጠው። ይኸውልህ ዛሬ ኢየሱስ ቤትህ ከተገኘ ነገርህን ይለውጠዋል፣ ነገርህን ይቀይረዋል። በኢየሱስ ስም ይኸውልህ ተስፋ የምታደርገውን ብቻ አስተካክል። የእውነቱን ልናገር
ከውስጥ ከመንፈሴ ኑሮ
ያላንተ ኢየሱሴ። አሜን። ኪድዬ ተባረኪልን። ዘመንሽ ይባረክ፣ ኑሮሽ ይባረክ። ሃሌሉያ። ያላንተ ኢየሱሴ። ወርቅ ተባረክ በኢየሱስ ስም። ከዚህ በላይ ብዛ፣ ከዚህ በላይ ጨምር በኢየሱስ ተከናወን። የመከናወን ጊዜ ይሁንልህ በኢየሱስ ስም።
አሜን፣ አሜን፣ አሜን።
ቀሪ ዘመንን ተምችና ደጎብያ የበሉብን፣ ሃሌሉያ፣ ተምችና ደጎብያ የበሉብን፣ በድካም፣ በስንፈት፣ በቸልተኝነት የተበሉብህ ጊዜያቶች ሁሉ የሚመለሱበት season እንዲሆን በኢየሱስ ስም ጸልያለሁ።
በጌታ በኢየሱስ አሜን።
ከጊዜ ጋር እንድትገናኝ በኢየሱስ ስም ጸልያለሁ። ወንድማችን ወርቁ ጸልይልሃለሁ። ማራባዢና ማንታ ገና ከእናት ማህፀን ሳትወጣ የለየህ እግዚአብሔር፣ በስምህ የሚጠራ እግዚአብሔር ስላለ በኢየሱስ ስም ተምችና ደጎብያ የበሉብህ ዘመናቶች ጊዜያቶች ሁሉ በኢየሱስ ስም ከዚህ ዘመን በካሳ ዘመን እንድትካስ ጸልያለሁ። የካሳ ዘመን ይሁንልህ።
አሜን።
የባርኮት ዘመን ይሁንልህ።
አሜን።
ጥያቄ የተመለሰበት ዘመን ይሁንልህ።
አሜን።
የሰላም ዘመን ይሁንልህ።
አሜን።
እግዚአብሔርን በምትጠይቀው ነገር ሁሉ ላይ መልስ የሚሰጥበት ዘመን ይሁንልህ።
አሜን።
ይኸውልህ season አለ ታውቃለህ። አንዱን season ጨርሰሃል። ምዕራፍ ተሻግረሃል። ሃሌሉያ! ምዕራፍ ተሻግረሃል። ሃሌሉያ! በጽናት እግዚአብሔርን በመጠበቅ ስላለፍክ እግዚአብሔር ወደ በረከት ወደ ታየልህ ከዚህ በኋላ ወደ እግዚአብሔር ሐሳብ ትሄድ ዘንድ እኔ ጸልያለሁ በኢየሱስ ስም። ሃሌሉያ ሃሌሉያ! ተባረክ።
ዓይኖቼ
ሽፋሽፍት
ሲያዩ መጎነት
ያንተን ቀሪ ዘመን እግዚአብሔርን ማገልገል ይሁን በኢየሱስ ስም።
እስኪዝል
አንተ ነህና ፀሐይ ደስታዬ መከታዬ ነህ።
አንተ ካለ
አሜን አሜን። ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ናና አረስርሰኝ፣ ናና አረስርሰኝ፣ ናና።
ከግብረ ጉንዳን ተማር የሚለው ቃል፣ ከግብረ ጉንዳን ተማር የሚለው ጉንዳን።
አረስርሰኝ ዛሬም
ተባረክ። ሃሌሉያ።
እንደገና ናፈቁ
የኔ ጌታ ናፈቁ። ሃሌሉያ። ተባረኩልኝ ኪድዬ፣ ተባረክ ወርቅሻ፣ ዘመን ይባረክ። ቃል ቃል አላት በውስጧ፣ በ Messenger ታወራሃለች፣ በ Messenger ትልክልሃለች። ሃሌሉያ ሃሌሉያ። ናና
አሜን አሜን አሜን።
አረስርሰኝ ዛሬም ናፈቁ፣ ዛሬም ናፈቁ።
ናፍቆታችን አንተ ነህ ሁል ጊዜ።
እንደገና።
እንደገና ረሃባችን ጥማታችን ጌታ ኢየሱስ፣ የኔ ክብር፣ የኔ ሞገስ፣ የኔ ጌታ፣ የኔ አባት፣ የኔ ወዳጅ፣ ሁሌ ናፍቃለሁ በሕይወት እስካለው ድረስ እንደገና የጌታ ናፈኩ። ናና ናና ናና። ሃሌሉያ! ኢየሱስ ያድናል። አባት ሆይ እናመሰግናለን፣ ይህንን የሚገርም መንፈስ ውስጣችን ስላስቀመጥ፣ ያንተ መልክ በውስጣችን ስላለ፣ ዘርህ በውስጣችን ስላለ ስምህ የተባረከ ይሁን። እናመሰግናለን። ቀርቶ ያለውን ጊዜና ሰዓታችንን ሁሉ ባርክ።
አሜን።
እዚህ ጋር እስከ መጨረሻው ቀርተው ያሉ ወንድሜ ወርቁንና እህቴን ኪዲን እባርካለሁ። በኢየሱስ ስም አንተን በመምሰል ባርካቸው።
አሜን።
መልክህ በውስጣቸው ይገለጥ።
አሜን።
ጸጋ ይብዛላቸው። አቅም ስጣቸው፣ ጉልበት ስጣቸው። በኢየሱስ ስም ስለነሱ ጸለይኩ። እኛም ቀርቶ ያለውን ጊዜ እንድትባርክልን ጸለይኩ። ምሽታችን የተባረከ ይሁን፣ ቤታችን የተባረከ ይሁን። የትኛውም የበቀል መናፍስት በስም ስልጣን የተወጋ እንዲሆን ጸለይኩ። ክብር ሁሉ ላንተ ይሁን። በናዝሬቱ ጌታ በኢየሱስ ስም ጸለይኩ። አሜን። ሻሎም ሻሎም ሻሎም። ተባረኩልኝ ወንድሜ ወርቅ፣ እህቴ ኪዲ፣ ዘመናችሁ ይባረክ። በዚህ ልንወጣ ተገደናል። ሰዓቱ ሃሌሉያ፣ ሰዓቱ ስለመቼ ሊያስወጣን ተገደዋል፣ ተገደናል። ይችን መዝሙር እርግጠኛ ከኔ ጋር ነህ፣ እኔ ውስጥ አለ። እርግጠኛ ሁኑ፣ እርግጠኛ ሁኑ። የሚያረጋግጠው የእግዚአብሔር መንፈስ እንጂ ሰው አይደለም።
Na wajjin jirta hin beeksisa, na waliin jirta.
Hin beeksisa.
Na waliin jirta.
ውይ ሃሌሉያ።
Na keessa jirta hin Na keessa jirta.
beeksisa. Hin beeksisa.
Na keessa jirta.
ሃሌሉያ። ና አረስርሰኝ። ሃሌሉያ። እርግጠኛ ነኝ ከኔ ጋር ነው። እርግጠኛ ነኝ ከኔ ጋር ነው።
በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ፣
እርግጠኛ ነኝ በእኔ ውስጥ አለ። ውይ ሃሌሉያ።
የኢየሱስ መንፈስ
የኢየሱስ
በማንነቴ ብሶ ያየ አልለየውም እንዲሁ በቀላል ጽኑ ኃያል።
በቀላል አንለያየውም። ሃሌሉያ። እርግጠኛ ነኝ ከኔ ጋር ነህ፣ እርግጠኛ ነኝ ከኔ ጋር ነህ። ሃሌሉያ።
በእኔ ውስጥ አለ፣ እርግጠኛ ነኝ።
ወደ ውጭ አልፈልግም። እርግጠኛ ነኝ በእኔ ውስጥ አለ። ከውጭ አልፈልግም። ኢየሱስ እምቤሲሳ እምቤሲሳ። ውይ ሃሌሉያ። ያድናል። እርግጠኛ ነኝ በእኔ ውስጥ አለ። እርግጠኛ ነኝ በእኔ ውስጥ አለ።
የኢየሱስ መንፈስ።
የኢየሱስ መንፈስ። ሃሌሉያ።
በማንነቴ ብሶ ያየ
እሰይ።
ሃሌሉያ።
ለየውም
እንዲሁ በቀላል
ቃሉ ብሎኛል ጽኑ
ጽኑ ኃያል ቃሉ ብሎሻል።
ከኔ ጋር
ጋራ ነህ፣
እርግጠኛ ነኝ ከኔ ጋራ ነህ፣ እርግጠኛ ነኝ ከኛ ጋራ ነህ።
በእኛ ውስጥ አለ።
እርግጠኛ ነን በእኛ ውስጥ አለህ። እርግጠኛ ነን በእኛ ውስጥ አለህ።
Na wajjin
እምቤሲሳ። ውይ ሃሌሉያ። እርግጠኛ ነኝ ከኔ ጋር ነህ፣ ከኔ ጋር ነህ።
በእኔ ውስጥ አለ።
እርግጠኛ ነኝ በእኔ ውስጥ አለ። እርግጠኛ ነኝ በእኔ ውስጥ አለ።
የኢየሱስ መንፈስ።
የኢየሱስ መንፈስ።
በማንነቴ ብሶ ያየ አልለየውም እንዲሁ በቀላል
ሃሌሉያ።
ቃሉ ብሎኛል
ጽኑ ኃያል።
ከኔ ጋር
እርግጠኛ ነኝ ከኔ ጋር ነህ፣ እርግጠኛ ነኝ ከኔ ጋር ነህ። እሰይ አሜን።
በእኔ
ውስጥ አለ፣ እርግጠኛ ነኝ።
በእኔ ውስጥ አለ።
እርግጠኛ ነኝ በእኛ ውስጥ አለ።
Na wajjin jirta.
እምቤሲሳ።
Na waliin jirta.
እምቤሲሳ።
Na waliin jirta.
ውይ ሃሌሉያ። ጌታ ይባረክ። እሰይ ኢየሱስ፣ የእግዚአብሔር መንፈስ የሚያረሰርስ የሚያረካ።
አረስርሰኝ።
ናና ረስርሰኝ፣ አረስርሰኝ።
ከኔ ጋር
ውይ፣ እርግጠኛ ሁን፣ አንተ ጋር አለ፣ አንቺ ጋር አለ።
ከኔ ጋራ ነው። ከኔ ጋራ ነው።
አይጥልህም፣ አይተውህም።
በእኔ ውስጥ አለ፣ እርግጠኛ ነኝ።
እርግጠኛ ሁን እህቴ፣ ወንድሜ፣ በእኔ ውስጥ አለ።
እርግጠኛ ነኝ።
የኢየሱስ መንፈስ።
የኢየሱስ መንፈስ።
በማንነቴ ብሶ ያየ
እየውም
እንዲሁ በቀላል ቃሉ ብሎኛል።
ጽኑ ኃያል። ውይ፣ ቃሉ ካለህ በቂ ነው። እርግጠኛ ነኝ፣ እርግጠኛ ነኝ።
ከኔ ጋር ነህ፣ ከኔ ጋር
ቃሉ ነው ያለህ። ጽኑ ነህ፣ ብርቱ ነህ።
ውስጥ አለ።
እርግጠኛ ነኝ። ከቃሉ ውጪ ማረጋገጫ አትጠብቅ brother። ኢምቤሲሳ ኢምቤሲሳ። ሃሌሉያ። ተባረኩልኝ። ዘመናችሁ ይባረክ፣ ኑሯችሁ ይባረክ፣ ጤናችሁ ይባረክ። ሻሎም ብያለሁ። የጌታ መንፈስና ጸጋ ከእናንተ ጋር ይሁን። ተባረኩልኝ። ሻሎም።